ሰላም እንደምን ዋላችሁ ወገኖች። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንዴት ዋላችሁ? የገባችሁ ወገኖች ድምፄን የምትሰሙ እግዚአብሔር ለዘላለም ስሙ ይባረክ። ለዚህ ሰዓት እንደገና መጥቻለሁ። የእግዚአብሔር ምሕረት በዝቶልኝ እግዚአብሔር ስሙ ለዘላለም የተቀደሰ ይሁን። የገባችሁ ሰዎች ድምፅ ይሰማ ከሆነ አንድ ሰው ብቻ ምልክት ቢያሳየኝ እቀጥላለሁኝ። ምናልባት የማይሰማ ከሆነ እንዳስተካክል ብዬ ነው ብዙ ጊዜ ይህን ነገር የምጠይቀው። ይሰማል? የገባችሁ ሰዎች comment አይታየኝም። ምናልባት thank you አዊትዬ፣ እንዴት ነሽ? እግዚአብሔር አምላክ የተባረከ። እሺ ከተሰማ thank you አዊትዬ፣ ተባረኪ። እግዚአብሔር ስሙ ለዘላለም የተቀደሰ ይሁን። ጆሲዬ እንዴት ነሽ? በጣም ረጅም ጊዜ ተጠፋፍተናል። ደውልልሻለሁ። እግዚአብሔር ስሙ ይባረክ። ንግስትዬ እንዴት ነሽ? ሰላም ነው? እግዚአብሔር ስሙ የተቀደሰ ይሁን። እኔ በጣም ደህና ነኝ። Okay፣ ከተሰማ እቀጥላለሁ። ምናልባት እሺ፣ ብዙዎቻችሁ okay። ፍጹሜ እንዴት ነህ? እያየው ነው። ሊሊ፣ አውሮፓውያን በጣም ይታያሉ። አንድ ከአውስትራሊያ እስካሁን አይቻለሁ። Okay, thank you። እግዚአብሔር ስሙ ይባረክ። ያኖቤ እንዴት ነህ? ተባረኩ። ስማችሁን የጠራውም ያልጠራውም። ይሄኛው እንግዲህ like page ላይ like ያላደረገ like ማድረግ አለበት። በዚህኛው ላይ ብዙ ጊዜ በዚህኛው ነው የምገባው። ወደ ፌስቡክ ወደዛኛው page ላይ share አድርገዋለሁ እንጂ እስካሁን በኋላ ግን ላላረገው እችላለሁ እና እዛ ያሉት ወደዚህኛው እስኪመጡ ድረስ ነው። እግዚአብሔር ስሙ ለዘላለም የተቀደሰ ይሁን። ኮሮና ቫይረስ ኢትዮጵያ ውስጥ መግባቱ ጉዳት ብቻ ሳይሆን ጥቅም አለው ብዬ እኔ አምኛለሁ። ጥቅሙ ምንድን ነው ብሎ የሚለውን ምን ጥቅም አለውና እኔ ኤርሚያስ አሁን ስለ በሽታ ምን ጥቅም አለው ነው ብለህ የምትለው ወይ ዝም ብለህ እንደው የሰውን አይምሮ ለመያዝ ብላችሁ ነው ብለህ ነው ብላችሁ የምትሉ ሰዎች ብትኖሩ የሰውንም አይምሮ ለመያዝ አይደለም። እውነት ጥቅሙ ስለታየኝ ነው። ጥቅሙን ለመናገር ነው የገባሁት። ኢትዮጵያውያን ካወቁበት ጥቅም አለው። በተለይ የእኛ ምድር ኢትዮጵያ ካወቀችበት ጥቅም አለው። በሽታ በመግባቱ ጥቅም አለው፣ በጣም ጥቅም አለው እና እሱ ላይ ልናገር ነው የገባሁት። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንዲሁ አርዕስት ፈልጌ ሆን ብዬ ሰውን አይምሮ ለመያዝ ወይ ደግሞ እንደዚህ እንደሚሉት አየሩን ለመያዝ ብለው እንደሚሉት እንደዛ ለማለት ፈልጌ ሳይሆን የእውነት ጥቅሙ ስለታየኝ ነው። እንዴት ጥሩ ነው። ጥሩ ጥሩ ጥያቄ ነው። እንዴት አለ ጆሲ የሚባለው ጆሲ ማሳ እንዴት አለ። እውነት ነው። ይሄ ጥሩ ጥያቄ ነው። እንዴት መልሱን እንግዲህ አብረን እናየዋለን በሂደት በቆይታ ከኔ ጋር ጥቂት ደቂቃዎች ከቆየን። ምናልባት ግን share የምታደርጓቸው ሰዎች ካሉ አንድ ደቂቃ ወይ 2 ደቂቃ አልጠብቅና እቀጥላለሁ። አንዳንዱ ዘግይቶ ገብቶ ምንድነው ምንድነው ያለው አምልጦኛል ምናምን ነገር ብለው ይላሉ እና ቶሎ notification አይደርሳቸውም። በተለይ ደግሞ አሁን እዚህ page ኡን like ያላደረጉ ሰዎች ቶሎ ላይደርሳቸው ይችላል። Okay፣ ኮሮና ኢትዮጵያ ውስጥ መግባቱ ጥቅሙ ምናልባት እንደኔ የታየው የገመተ ጥቅም ሊኖረው ይችላል ብሎ የሚል ሰው ካለ በተለይ የእኛን ሀገር አሁን ባለው ሁኔታ የእኛን ሀገር በደንብ ጥቅሙ ፍንትው ብሎ ለእኔ በደንብ ታይቶኛል። የታየኝን ጥቅም እንደ እግዚአብሔር ቃል የሆነውን እንደ ባለ አእምሮም እንደሆነ ሰው እናገራለሁ። ምናልባት የሚሰማ ሰው ሰምቶ ይጠቀምበታል። Okay፣ ጥሩ ጥሩ ጥያቄ ነው የምጠይቁት። ለምን ኮሮና ጥቅም ሆነ? Okay፣ የበሽታ ጥቅም አለው ወይ? እስቲ እናየዋለን አብረን። ግን የእውነት ነው ብዬ የምላችሁ የእውነት ጥቅም አለው። አሁን ባለው ሁኔታ ኢትዮጵያ ውስጥ በጣም እኔ ከጥፋቱ ይልቅ ጥቅሙ ይታየኛል። በምን አይነት እይታ አየው ብላችሁ ካላችሁ እናያለን አብረን። እግዚአብሔር ለዘላለም ስሙ ይባረክ። ከዛ በፊት ግን በማቴዎስ ወንጌል መጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ okay፣ ጥሩ። አሁን እንዴት ለምን ብሎ የሚል ጥያቄ ብዙዎቻችሁ እየጠየቃችሁ ነው። ጥሩ ነው፣ ትውልዱ እንዲህ እንዲጠይቅ ነው። መልሱን ግን ሳልነግራችሁ አልወጣም። የመጣሁትም እሱን ለመናገር ነው። እንደውም ይሄንን መልእክት ሁሉም ኢትዮጵያውያን ሰምቶኝ ቴሌቪዥን ፕሮግራም የቴሌቪዥን እንደዚህ በዜና ሚዲያ ላይ በማሰራጨት በዜና አውታሮች ላይ፣ በትልቅ የዜና አውታሮች ላይ፣ በቴሌቪዥኖች ላይ ይህንን መልእክት አንድ ጋዜጠኛ ጠይቆኝ ብናገር እንዴት ደስ ባለኝ፣ የሁሉ ሰው እንዲሰማው ማለት ነው። ማለት የኢትዮጵያ ሕዝብ ሁሉ 110 ሚሊዮን ሕዝብ ቢሰማው ይህን መልእክት በጣም እንደሚጠቀሙበት እርግጠኛ ሆኜ ማለት ነው። በጣም እንደሚጠቀሙበት ካሰቡት ካስተዋሉ በጣም እንጠቀምበታለን። ካላሰበ ግን ይጎዳበታል። ከኮሮናውም ይልቅ የሚጎዳ ነገር ስላለ ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችን ጌታ ከተናገረው ላይ ከማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ያለውን ክፍል ከ1 እስከ 7 ድረስ ያለውን ክፍል ላንብብና ኮሮና ኢትዮጵያ ውስጥ መግባቱ ምን ነው ጥቅሙ በዚህ ጊዜ ላይ በየትኛው angle በየትኛው እይታ አይተኸው ነው ጥቅም አለው ብለህ የምትለው ብላችሁ ለጠየቃችሁኝ ሰዎችም ሳትሉኝም እኔ ለመናገር የመጣሁትን እናገራለሁ። እውነት እንደዚህ ይላል በማቴዎስ ወንጌል መጽሐፍ ምዕራፍ በወንጌል መጽሐፍ ምዕራፍ 24 ላይ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደስን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ሁሉ ሰው የሚያውቀው ነው። ይህን ክፍል መቼም መጽሐፍ ቅዱስም የሚያነብ የማያነብም ሰው እንኳን በተባራሪም ቢሆን የሚሰማው ጥቅስ ነው። ይህን ነገር ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ዘመኑ መጨረሻ የተናገረው ማለት ነው። Okay፣ ጥሩ ጥሩ ጥያቄ ነው የምትጠይቁት። ጥቅሙን ለመናገር ስለሆነ ቅድም እንዳልኩትኝ እንዲሰሙት ሌሎችም ሰዎች እንዲሰሙት ከፈለጋችሁ share አድርጉት። ጥቅሙን እናገራለሁ እኔ። ጥቅሙ በጣም በጣም ከጥፋቱ ይልቅ ጥቅሙ ይታየኛል። እኔ በጣም ጥቅሙ ይታየኛል በአሁኑ ሰዓት ላይ በተለይ ለኢትዮጵያ ማለት ነው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብና ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። እግዚአብሔር ለዘላለም ስሙ ይባረክ። ጌታ ሆይ እናመሰግንሃለን። የቃልህን እውነት አብራልን። በቃልህ ምክር የምትመክር አንተ ነህ። የሰውን ሁሉ ሁሉ ልብ የምታውቅ አንተ ነህ። እንደ ፍቃድ ምክር እግዚአብሔር ወደ ወደድከው የንጉሥን ልብ ወደ ወደድከው የምታዘነብል አንተ ነህ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስም ይህን ለሚሰሙ ሁሉ ጌታ አባት ሆይ በዚህ በቅዱስ ቃል ውስጥ የምትመክረንን ምክር ሰምተው ገንዘብ እንዲያደርጉ ኢየሱስ የእግዚአብሔር ልጅ እንድትረዳቸው እንድትረዳን በኢየሱስ ስም አንተን እንዲያከብሩ እንድናከብርህ እንድትረዳን እንለምናለን። ቅዱሱ ስምህ ከፍ ይበል። ተባረክ። አሜን። የበሽታ ጥቅሙ ምንድን ነውና ነው? ኦ ወንድሜ ሰለሞን፣ ወንድሜ ሰውል በጣም ደስ ብሎኛል፣ ረጅም ጊዜ ስላየው ሰቆጣው ማለት ነው። Thank you። ረጅም ጊዜ ስላየው በጣም ደስ ብሎኛል። Comment ን አየው። ተባረኩ፣ ተባረኩ ሌሎቻችሁም ማለት ነው። የበሽታ ጥቅሙ ምንድን ነው? ኤርሚያስ ዝም ብለህ የሰው ጆሮ ለመያዝ ፈልገህ ነው ምናምን ነገር ብላችሁ ብትሉ እንደዛ አይደለም። የበሽታ ጥቅም አለው፣ ጥቅም አለው። አዎ ጥቅም አለው። ለምን? ሰው ሲቸግረው ሲጨንቀው በበሽታ ሲያዝ የሚደርስለት ሲያጣ በሞትና በሕይወት መካከል ሲሆን ብዙ ግፊት ሲኖርበት ያ በሽታ ለዛ ሰው አንድ ነገር አስተምሮት ያልፋል። ወይ ያልፍለታል፣ ወይ ደግሞ ያ ሰው ካልተማረ በዛ በሽታ ይሞትበታል። ምን ያስተምራል በሽታ? እንደኛ ማህበረሰብ በተለይ ደግሞ የሰው ዘር ማለት ነው። የሰው ዘር ማንም ቢሆን ማንም ኢትዮጵያዊ ያለ ኤርትራዊ ማንም ቢሆን ማንም ካልታመመ መከራ፣ ስደት፣ ጦርነት፣ ችግር ካልመጣበት በስተቀር የአምላኩን ፊት አይፈልግም። የአምላኩን ፊት አይፈልግም። ይሄ የሰው ልጆች ታሪክ ነው። በሰው ልጆች ታሪክ ውስጥ ከሚያደርጉት ነገር አንዱ አምላካቸውን በተለይ በእግዚአብሔር ሕዝብ ታሪክ ውስጥ ማለት ነው፣ ብሉይ ኪዳንና አዲስ ኪዳን ስናነብ በእግዚአብሔር ሕዝብ ታሪክ ውስጥ ይህን ታገኙታላችሁ። መከራ፣ ጦርነት፣ ችግር፣ ረሃብ፣ ሰይፍ እንደነኛ አይነት ነገሮች ብቻ በምድር ላይ በሚመጡ ሰዓት ላይ ሰው ጿሚ ይሆናል። ሰው ጸላይ ይሆናል። ሰው አምላኩን ይፈልጋል። ሰው አምላኩን ይፈልጋል። የአምላኩን ፊት ይፈልጋል። ሁሉም በየሃይማኖቱ ለመጮህ የእግዚአብሔርን ፊት ለመፈለግ ይሯሯጣል። እስራኤል እንደዚህ ነበረ። ያው መቼም የእግዚአብሔር ሕዝብ ታሪክ ብሉይ ኪዳንን በተመለከተ እስራኤል የሚባል ሕዝብ አለ። አዲስ ኪዳንን በተመለከተ በእግዚአብሔር ሕዝቤ ብሎ የሚለው የኪዳን ሕዝብ ቤተክርስቲያን አለ። እስራኤል ብዙ ዘመን የእነሱ ነካ አድርጌ ልምጣኛ ጋር እስራኤል ብዙ ዘመን እግዚአብሔር በነቢያት ቃል ወደ እኔ ተመለሱ፣ ወደ እኔ ተመለሱ፣ ጻድቅ በምቹ ጊዜ ማነው ቅዱስ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋትም ውሃ ወደ እርሱ አይቀርብም እየተባለ በነቢይ ቃል ቢነገራቸው ፊቴን ፈልጉ፣ ምድራችሁን በመቅሰፍት እንዳልመታ ፊቴን ፈልጉ፣ ረሃብ፣ ቸነፈር፣ የግብፅን በሽታ እንዳላመጣብህ ፊቴን ፈልጉ፣ በስርዓት ሂዱ፣ ቃሌን አክብሩ፣ ታዘዙኝ፣ እሺ በላችሁ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉስ ግን ሰይፍ ይበላችኋል፣ ቸነፈር ይበላችኋል፣ የእግዚአብሔር ቁጣ ይመጣል ብለው ደጋግመው ቅዱሳን ነቢያት ነገሯቸው ለእስራኤል ቤት። አልሰሙ አልሰሙ። ካለመስማታቸው የተነሳ እግዚአብሔር የተናገረው ነገር ሁሉ በባሪያው በሙሴ ነግሯቸዋል። ይህን ይህን ብታደርግ በረከት ይሆንልሃል፣ ይህን ይህን ብታደርግ መርገም ይሆንብሃል። በጭንቃቸው ጊዜ ኮሮና ወይ ደግሞ የትኛውን በሽታ አሁን የዓለምን ሕዝብ ሁሉ ማለት ነው የያዘው። አሁን ጠቢብና አስተዋይ የሆነ ሰው ቢያንስ ቢያንስ በ14 ቀን ውስጥ በሽታው ይታወቃል አይታወቅም ብለው ስላሉ 14 ቀን ውስጥ ሰው በየቤቱ ተዘግቶ የሚቀመጥበት ጊዜ ነው። ምን ያደርጋል ታዲያ ሰው? ወደ እግዚአብሔር ወደ አምላኩ ይጸልያል። ሁሉም አምላኩን ይጠራል። ያን የሚጠሩትን አምላካቸውን ሁሉም ቢጠሩ ትክክል ነው እያልኩ አይደለም። አምላኩን ይጠራል። እስራኤል ስላልሰማ ለብዙ ዘመን እግዚአብሔር ተናግሮት ስላልሰማ በሽታ ሲያመጣባቸው፣ ጦርነት ሲያመጣባቸው፣ ሰይፍ ሲያመጣባቸው በደህና ቀን ያልሰሙት በመከራቸው፣ በደህና ቀን ያልፈለጉት በመከራቸው ቀን ፈለጉት። እንደዚህ ይላል። ይህን ጥቅስ ማን ነው post የሚያደርግልኝ? ቶሎ ብሎ ቶሎ ብሎ ማን ነው post የሚያደርግልኝ? በትንቢተ ሆሴዕ መጽሐፍ ምዕራፍ 5 ከቁጥር 14 ጀምሮ ያለው ማን ነው post የሚያደርግልኝ? 14 እና 15። ትንቢተ ሆሴዕ ምዕራፍ 5 ቁጥር 14 እና 15። አንድ ሰው post እስኪያደርገው ድረስ አላነበውም። ገነት እያየዎች ነው። ገኒ post አድርጊው፣ የደሙ ፍሬ post አድርጊ ቶሎ፣ ወይ ሌሎች ሰዎች። እንደዚህ ይላል ትንቢተ ሆሴዕ፣ እስራኤል በመልካሙ ጊዜ በደህናው ጊዜ የአምላክን ፊት አልፈለገም። ፊቴን ፈልጉ፣ እኔን ፈልጉ፣ በሕይወት ትኖራላችሁ። እኔን ብትፈልጉ በግብፅ ያለ በሽታ ስርዓቴን ብትታዘዝ በሕጌ ብትሄድ እሺ ብትለኝ፣ thank you፣ እሺ ብትለኝ በስርዓቴ ብትሄድ ብሎ ያለውን እንዲህ ይላል ሆሴዕ ትንቢት መጽሐፍ ላይ እንዲህ ይላል፣ እኔም ለኤፍሬም እንደ አንበሳ ለይሁዳ ቤት እንደ አንበሳ ደቦል እሆናለሁ። እኔም ነጥቄ እሄዳለሁ እወስድማለሁ፣ የሚያድንም አይገኝም። በደላቸውን እስኪያውቁ ድረስ፣ ይሄ ነው የተፈ በደላቸውን እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራዬ እመለሳለሁ። በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። በመከራቸው ጊዜ፣ በጭንቀታቸው ጊዜ፣ በሕመማቸው ጊዜ፣ መቅሰፍት ምድራቸውን በሚጎበኝ ጊዜ፣ ልጆቻቸውን በሞት ሊያጡበት ባለ ጊዜ፣ በአሕዛብ እጅም ተሰጥተው ባሉ ጊዜ ፊቴን ይፈልጋሉ። እጅግ አድርገው ፊቴን ይፈልጋሉ። እንዲህ አይነት መቅሰፍት ይሄ መቼም መቅሰፍት ነው በዓለም ዙሪያ ያለ ማለት ነው። እንዲህ አይነት መቅሰፍት መድኃኒት የሌለው ማለት ነው እስካሁን ድረስ እንዲህ አይነት መቅሰፍት፣ እንዲህ አይነት ወረርሽኝ ጌታ እንደተናገረው በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ቅድም የተናገረው ቸነፈር ነው ብሎ ያለው በዓለም ላይ ቸነፈር ይሆናል። ጦርነት ቸነፈር ማለት በሽታ ማለት ነው። በሚሆን ጊዜ የማን ፊት ነው አሁን ሰው እየፈለገ ያለው?
መከራ ባለውለታ ነው። እውነት ለመናገር በሽታ ባለውለታ ነው ሰው ካስተዋለው። በተለይ አምላኩ እግዚአብሔርን የማይፈልግ፣ መጽሐፍ ቅዱስን ለማንበብ የማይፈልግ፣ የእግዚአብሔርን ነገር መስማት የማይፈልግ፣ busy ነኝ ብሎ የሚለውን ትውልድ ሁሉ ከተተው ወደ ጓዳ። በቃ። እናውም ብልህ የሆነ ሰው ምን ያደርጋል? ያችን ጊዜ ይጠቀምባታል። እስራኤል በደህናው ጊዜ ወደ እግዚአብሔር ወደ አምላኩ ተመለስ ተመለሱ ይላችኋል ብሎ በኢሳይያስ ቢናገር እስራኤል አልተመለሰም። በኤርሚያስ ቢናገር እስራኤል አልተመለሰም። በሕዝቅኤል ቢናገር እስራኤል አልተመለሰም። በሆሴ ቢናገር እስራኤል አልተመለሰም። አልሰማ ብለው ሲሉት እግዚአብሔር ሰይፍ ላከባቸው፣ ራብ ላከባቸው፣ ቸነፈር ላከባቸው፣ በሽታ ማለት ነው። ያኔ ምን አለ? ይኸው የተናገረው በነቢዩ ማለት ራሱ እግዚአብሔር እኔ ለኤፍሬም እንደ አንበሳ ደቦል እሆናለሁ አለ። ልክ የአንበሳ ደቦል በንጥቂያ ወይ በአደን ውስጥ ገብቶ አንድን ነገር ይዞ ነጥቆ እንደሚበላ እንደሚወስድ ልክ እንደዛ እሆናለሁ። ለኤፍሬም ለሰሜኑ እስራኤል ማለት ነው፣ ለዮሴፍ ልጅ ማለት ነው። ለይሁዳም እንደዚሁ እንደ አንበሳ ደቦል ነው የምሆንበት፣ ገጥመዋለሁ እያለ ማለት ነው እግዚአብሔር። እስራኤልን ገጥሞ አልሰማችሁኝም? አዎ okay። አሁን መከራ አምጥቼ እገጥማችኋለሁ በመከራ። ያስ ጊዜ ምን ያደርጋሉ? እንዲህ ይላል፣ በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። በሽታ ባለውለታ ነው ማለት ነው። እንዲህ አይነት ወረርሽኝ ባለውለታ ነው ማለት ነው። አምላኩን እግዚአብሔርን የማያውቅ፣ እግዚአብሔር አምላኩን የሆነውን ነገር መስማት የማይፈልግ፣ ቤተ ክርስቲያን ለመሄድ busy ነኝ የሚለውን ትውልድ ሁሉ ይኸው በአዋጅም በምንም እያደረገ የገዛ እጃችንን እንዳናምነው ነው፣ እጅ ፊትን እንዳይነካው ሆኖ እንዳነኩ እየተባለ ተጣጠቡ እያለ ይሄኛው ማለት ነው። ዶክተሮቹ ያሉት ይሄኛውን ተጣጠቡ ነው። አሁን እኛ ደግሞ ብለን የወንጌል መልእክት ውስጣችሁንም ታጠቡ በንስሐ ማለት ነው። ኮሮና ኢትዮጵያ ውስጥ መግባቱ ከጥቅሙ ማለት ከጉዳቱ ይልቅ ጥቅሙ ይታየኛል። እኔ አንደኛ ኢትዮጵያ ሃይማኖተኛ፣ ኤርትራም አጠቃላይ ማለት ነው ሃይማኖተኛ የሆነ ሕዝብ ስለሆነ ሁሉም በየሃይማኖቱ ፊቱን ይፈልጋል፣ የፈጣሪውን ፊት ማለት ነው። በተለይ ክርስቲያኖች ላይ እናገራለሁ። ኦርቶዶክስ፣ ካቶሊክና ወንጌላውያን አማኞች መጽሐፍ ቅዱስ የእግዚአብሔር ስልጣናዊ ቃል ነው ብለን የምናምን ሰዎች፣ በተለይ ደግሞ ለኢትዮጵያ በተነገረው ትንቢት መሰረት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ያለው እንዲህ አይነት ጊዜ ቢሆን እውነትሽ ነው ዲቦራ፣ ይሄ በደንብ ነው share የሚደረገው። ይህንን መልእክት የኢትዮጵያ ቴሌቪዥን ላይ ብናገረው ደስ ባለኝ ነበር። በአሁኑ ጊዜ ያውም ደግሞ ለኢትዮጵያ ማለት ነው። ለምን በየቤቱ ሰይፍና ቢሎ ክላሽ ገዝቶ ወንድሙን ሊጨርስ፣ ሊጨራረስ፣ ሊገዳደል በዘር ነቀርሳ ከኮሮና በበለጠ ነቀርሳ በሆነ መርዝ ዘረኝነት ውስጡ የተለከፈ ትውልድ ነገ ቢላውን አንስቶ የወንድሙን አንገት እንዳይቆርጠው ኮሮና የሚባል በሽታ sign ሆኖ ምልክት ሆኖ መጣ። ምን ይጠቅመዋል ታዲያ? በሽታው ምን ይጠቅመዋል? ነገ የሳለውን ቢሎ ወንድሙ አንገት ላይ ሳያሳርፈው በፊት እሱን ሊገለው የሚችል በሽታ መጣ። ቤቱን አንኳኩቶ ተሰብሰብ ወደ ቤትህ ብሎ የሚል፣ ግባ ወደ ቤትህ ብሎ የሚል፣ በንጉሥ አዋጅ የሚነገር፣ በዓለም መንግስታት የሚነገር በደንብ ጠቃሚ ነው። በደንብ ጠቃሚ ነው። አምላኩ እግዚአብሔርን በመንግስት በኩል፣ በጠቅላይ ሚኒስትር፣ በፕሬዝዳንቱ በኩል፣ በአገር ሽማግሌዎች፣ በሃይማኖት መሪዎች ኧረ እባካችሁ፣ ኧረ እባካችሁ ስሙን፣ ኧረ እባካችሁ ተዉ፣ ተከባብሮ የኖረ ህዝብ ነው፣ እንዳታፈጃጁ ብሎ ያለ የትግሬ ጎረምሳ፣ የአማራ ጎረምሳ፣ የኦሮሞ ጎረምሳ፣ የከምባታ የሀዲያ፣ የአፋር፣ የሱማሌ አልሰማ ብሎ ያለ ሁሉ ማለት ነው። የእሱንም ነፍስ የሚገድል ማለት ነው። በወንድሞቻቸው ላይ ክፋት የሚናገሩ መርዘኛ የሆነ እጅግ ጠቃሚ ነው። ከልቤ ነው የምላችሁ፣ እግዚአብሔር ምስክሬ ነው። ይሄ በሽታ ወደኛ ምድር መሄዱ እጅግ ያውም በአሁኑ ሰዓት ይሄ በሽታ ያልፋል። የሚያልፈው የማያልፍ የለም፣ ያልፋል። የሚፈጀውን ፈጅቶ የሚገለውን ገሎ ያልፋል። ማለፉ አይቀርም። ግን ምን አስተምሮ ነው የሚያልፈው? ይሄ በሽታ ካለፈ በኋላ ጠመንጃውና ምንሽሩን አንስቶ ነገም ወንድሙን ለመግደል ነው ወይስ በዚህ በሽታ መምጣት በኩል ሰው የአምላኩን ፊት ፈልጎ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ እንዳለ ደወል ቢደወል አልወጣ ብሎ ያለ ህዝብ ለንስሐ፣ ደወል ማለት እነ ምረታብ የሚደውሉትን አይደለም። በደንብ ጠቃሚ ነው። ደግሞ በአሁን ሰዓት በዚህ ጊዜ ላይ ኮሮና ኢትዮጵያ ውስጥ መግባቱ እጅግ ጠቃሚ ነው። ለምን ብላችሁ ካላችሁ በዘረኝነት ነቀርሳ ውስጡ እኮ የተበላ ትውልድ ነው ያለው። ቀን እየቀጠረ ማለት ነው። አላያችሁትም? መንግስት ራሱ public ያደረገው ማለት ነው። ከቱርክ ሀገር በኮንቴነር ስንዴ ያስጫነ ይመስል እዚህ ድሃ ህዝብ ላይ ለማስጨረስ በስንት ሺህ የሚቆጠር ሽጉጥ አሽጎ አሽጎ ያስገቡት ማለት ነው። የኢትዮጵያ የደህንነት ክፍል ባለስልጣናቱ አገኙት ያዙት እንጂ ተቀባይ ስላለ ነው ምድሪቱ ላይ ከዛ የላኩት። ኢትዮጵያውያን ናቸው አምጡ ብለው ያሏቸው። እና አሁን እስላም ክርስቲያን ሳይል፣ ፖለቲከኛ ሃይማኖተኛ ሳይል፣ ድሃ ሀብታም ሳይል ወደ ቤቱ እንዲከተት፣ ወደ ቤቱ እንዲከተት በአዋጅ ምክንያት ብልህና አስተዋይ ከሆንሽ ኢትዮጵያ በዚህ ጊዜ ላይ ማለት በተለይ ብልህና አስተዋይ ከሆነ የኢትዮጵያ ሕዝብ በዚህ በሽታ መምጣት ጓደኛ ከጓደኛው ነው የተነጠለው። እንዳትገናኙ፣ እንዳትጨባበጡ፣ ሰው ለሰው ቆሞ ማውራት እስከማይችል ድረስ አሁን አንዱ አንዱን እስኪጠረጥረው ድረስ ሲጀምር ከኮሮና ቫይረስ በበለጠ እኮ በዘረኝነት ቫይረስ የተለከፈ ትውልድ ሆኗል ህዝባችን። እና ምን ይጠቅማል ይህ በሽታ? በትንቢተ ሆሴዕ መጽሐፍ ምዕራፍ 5 ላይ ቅድም ባነበብኩት ከቁጥር 14 እስከ 15 ድረስ በደላቸውን እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራዬ እመለሳለሁ፣ በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ ብሎ እንዳለ የእግዚአብሔርን የአምላክን ፊት የሚፈልግበት ጊዜ እንዲሆንለት ለኢትዮጵያ ሕዝብ ጥሩ አጋጣሚ ነው። ለምን? ይሄ ፖለቲከኛ ያካለበው ትውልድ፣ ይሄ አክቲቪስቶች እንደ ምንድን ነው እንደ ምጣድ ላይ እንደተጣደ ወይ ደግሞ እናቶቻችን በድስት ውስጥ እንደ ምንድን ነው እንደሚያፈኩት ፈንዲሻ በዘረኝነት እሳት ውስጡን እያነደዱ በየፌስቡኩ ተነሳ፣ ተነሺ፣ ታጠቅ፣ ታጠቁ ምናምን ነገር ብሎ የሚል እንደሱ አይነቱን ትውልድ ቢያንስ ራሱን ቁጭ ብሎ እንዲያይ አሁን ምን እያደረግኩ ነው እንዲል እግዚአብሔር እድል ሰጥቶታል። በሽታው 2 ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንግግር አንድ ሳምንት አንድ ሱባኤ ነው፣ 7 ቀን ማለት ቢያንስ የሁለት ሱባኤ እንደማለት ነው። 14 ቀን 14 ቀን ድረስ በሽታው አይታወቅም፣ ወይ ደግሞ ከተገኘ ከ14 ቀን በኋላ ነው የሚታወቀው በደንብ ብለዋል። እና የተገኘበት ሰው ቤት ተዘግቶ ይቀመጣል። ያልተገኘበትም ሰው ሌላውን ሽሽት ቤቱ እንዲቀመጥ ያደርጋል። ታዲያ ኢትዮጵያ ሆይ ስሚ፣ እንዲህ አይነት ነገር ከመጣ ፊትሽን ወደ እግዚአብሔር ቃልና ወደ እግዚአብሔር እጆችሽን አንሺ። ይህንን እግዚአብሔር አምላክ የቴሌቪዥን አገልግሎት ሰጥቶኝ ብናገር ደስ ባለኝ። የኢትዮጵያ ሕዝብ ሁሉ ድሃው ገበሬ ሁሉ ቢሰማ።
እንደ ገጠር ልጅነቴ ማለት ነው። ገበሬው ቢሰማኝ አንድ አፍታ ኮሮና ኢትዮጵያ መግባቱ በዚህ ጊዜ ያውም ጥቅም አለው። ለምን ይህን ጊዜ ብለህ አልክ ብለህ ካልክ ሊተራረድ፣ ሊገዳደል፣ ሊተላለቅ በምላሱ እኮ አንዱ አንዱን ገሎታል። በምላሱ እኮ አንዱ አንዱን አርዶታል። በምላሱ እኮ አንዱ አንዱን ፈጅቶታል። እና ታዲያ መጣ የመተንፈሻ አካልህን የሚይዝ ማለት ነው፣ ጉሮሮህን የሚይዝ፣ ወንድሞቻችሁን አጥንታቸውን እየቆጠራችሁ ትግሬ በመሆናቸው ብቻ የተሳደባችሁ፣ ኤርትራውያን በመሆናቸው ብቻ የረገማችሁ፣ አማራ በመሆናቸው ብቻ የረገማችሁ፣ ኦሮሞ በመሆናቸው ብቻ የሰደባችሁ፣ የጠላችኋቸው፣ ሌላውም ቢሆን በዘሩ በቋንቋው ምክንያት ብቻ የረገምከው፣ የጠላኸው፣ የሰደብከው ሰው በሰደብከው አፍህ ኮሮና ገብቶ እንዳይደፋ እንዳይገልህ እስከ ዛሬ ድረስ ስትሳደብበት ስትራገምበት በዋልከውና በኖርከው አፍህ ማረኝ ብለህ በእግዚአብሔር ፊት የንስሐ ጊዜ ይሁንልሃል። አይመስልህም ብዬ አልልህም። እውነቱ ይሄ ነው። በረገምክበት አፍህ ሳል በሚመስል ነገር ገብቶ እንዳይገልህ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መቼም ይሄ ትንቢት የሚፈጸመው የኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ የሚለው ትንቢት የሚፈጸመው እንደዚህ አሁን ጠግበን እንጀራ እየበላን በቃ እንትን ሮሜ ገላትያ እያልን እየጠቀስን በእንዲህ አይነትም አልተቻለ። ይሄው እጃችሁ ኢየሱስ ጌታ ነው ብለን ስንል ለኢየሱስ ጌትነት እጁን አላነሳ ብለዋል። ኢትዮጵያን እጆቿን የሚያስነሳት ወደ እግዚአብሔር ዳዊት በመከራው ቀን በመከራዬ ቀን ጸሎቴን ስማኝ፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ወይ ደግሞ ከሰራ ከእግዚአብሔር ዘንድ ነው እንዳለ ሁሉ በመከራው ቀን ነው አምላኩን የፈለገው። እስራኤል በመከራው ቀን ነው እግዚአብሔርን የፈለገው። በደህናው ቀንማ ጠግቦ እየበላ እነ ኢሳይያስ ሲናገሩ ትንቢት ተው እባክህ ይጩህ ይሄ ሰውዬ እያሉ ነው የሄዱት። ኢትዮጵያ ብዙ ጊዜ ምልክት ተሰጥቶናል። ኢትዮጵያ እጆቿን የምትዘረጋው መከራ ነው የሚያዘረጋት። እስከ ዛሬ አልዘረጋችም። ኢትዮጵያ ብዬ ስል ኤርትራንም ጭምር ነው። ሉዓላዊት ሀገር ናት ኤርትራ፣ ግን ኢትዮጵያ ብዬ የምለው አጠቃላይ ጨምሬ ነው። መከራ ቢያዘረጋን ኖሮ እስከ ዛሬ ድረስ ያዘረጋን ነበር። ጦርነት፣ ረሃብ፣ ስደት፣ ሞት፣ እልቂት፣ ቸነፈር በቃ ለረሃብማ ለኛ ስለኛ ማን ይነግረናል? ለኢትዮጵያና ለኤርትራ ስለ ረሃብ ማን ይነግረናል? ስለ ስደት ማን ይነግረናል? ጦርነት የሚባል ተፋቶን አያውቅም። የትኛው ንጉሥ ነው ኢትዮጵያ ውስጥ ነግሶ በሰላም ያለ ጦርነት የለቀቀ፣ ያለ ሞት የለቀቀ? እንደዚህም ሆኖ ረሃቡም ጦርነቱም እልቂቱም እጆቻችንን ወደ እግዚአብሔር እንድናነሳ አላደረገንም። ይልቁንም ኢትዮጵያ የቃል ኪዳን ሀገር ነች፣ የአስራት ሀገር ነች፣ ምንም አይነካትም፣ ምንም አይገባባትም ብሎ የሚለው ትውልድ ነው የመጣው። ትምክቱን ተው ወንድሜ፣ ትምክቱን ተይ እህቴ። የሚያድነን የሚያተርፈን ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር ለመመለስ አሁን እግዚአብሔር ይህንን በመንግስት አዋጅ በኩል እንዳትሰበሰቡ ወደ የቤቱ እያንዳንዱ ሰው ይከማች። ለምን ሞት መጥቷላ? ለምን እንኳን ጓደኛህን አይደለም የራስህን እጅ እንዳታምነው የሚያደርግ ህመም መጥቷል። ታዲያ ይሄ ጊዜ ምን ይሆንልን? እውነትን የምትፈልጉ ከሆነ ወንድሞችና እህቶች፣ ኦርቶዶክሱን፣ እስላሙን፣ ማንም ማንም እዚህ ውስጥ ማለት ነው ሃይማኖትን ልዩነት አድርጌ አይደለም የምናገረው። ሰው የሆነ መትረፍ ከፈለክ ይህንን አድርግ፣ መዳን ከፈለክ ይህንን አድርግ። እግዚአብሔር መንፈስ ቅዱስ ለዘላለም ስሙ ይባረክ። መትረፍ ከፈለክ ቃሉ እንዲህ ይልሃል። መዳን ከፈለክ ቃሉ እንደዚህ ይልሃል። እግዚአብሔርን የምትታዘዘው ከሆነ በጎውን ቀን እንድታይ የምትፈልግ ከሆነ ቃሉ እንደዚህ ይላል። በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሙንም ቀኖች ሊያይ የሚፈልግ ሰው፣ ሕይወትን ሊወድ መልካሙንም ቀኖች ሊያይ፣ መልካሙን ዘመን ሊያይ፣ መልካሙን ወራት ሊያይ፣ በፊት ለፊቱ ባሉ ዘመናት ላይ ሊያይ የሚፈልግ ሰው ቢኖር፣ የሚፈልግ ሰው ምላሱን ከክፉ ከንፈሮቹም ተንኮልን ከመናገር ይከልክል፣ ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍቷል። የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው ብሎ ይላል። ኢትዮጵያ ሆይ መልካምን ዘመን ማየት ትፈልጊያለሽ? ኤርትራ መልካምን ዘመን ማየት ትፈልጋላችሁ? ወንዶችና ሴቶች፣ የትኛውም በእግዚአብሔር አምሳል የተፈጠራችሁ ሰዎች፣ እዚህ ውስጥ ያላችሁ ሃይማኖታችሁ የተለያየ የሆናችሁ፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ whatever ማንንም በሉ፣ እስላም፣ ዋን ማት whatever፣ እግዚአብሔር በአምሳሉ የፈጠረ ሰው መሆኑን ነው የሚያውቀው። እስላም መሆንህን አያውቅም። ኦርቶዶክስ መሆንን አያውቅም። ፕሮቴስታንት መሆንን አያውቅም። አይሁድ መሆንን አያውቅም። በአምሳሉ የእጆቹ ስራ እንደሆንክ። መልካምን ዘመን ነገ ማየት እንፈልጋለን። መልካምን ቀኖች ማየት ትፈልጋላችሁ? ነገ ላይ ማየት እንፈልጋለን። ነገ ላይ እንግዳው እስከ ዛሬ ድረስ ልጹምና ልጸልይ ብለህ ወደ ጓዳ ገብተህ የማታቅ ሰውዬ፣ መጽሐፍ ቅዱስ ላንብብ ብለህ ጊዜ ወስደህ የማታቅ ሰውዬ፣ ይኸው ከስራ ቦታ ላይ እቤት የሚያስቀምጥ፣ የሃይማኖት ቦታ ላይ መሰብሰቢያ አዳራሽ ላይ እንዳትሰባሰብ ብሎ የሚል ቀን መጣ። ምን ታረጉበት ይሆን? ምን እናደርግበት ይሆን? ይህንን እቤት ቁጭ በሉ የተባለበትን ጊዜ አሁን ጸጥ ረጭ ብሏል። አውሮፓ ሁሉ ቅድም ዜና እያየው አውሮፓ ሁሉ ጸጥ በጣም ነው የሚያስፈራው። ከተማ ሁሉ በሙሉ shutdown ተዘግቷል። ምን ያደርጉበት ይሆን? ቤት ዘግተህ ፖርኖግራፊ ፊልም ይሆን የምታይበት? አንተ ሰውዬ፣ አንቺ ሴትዮ ስሚኝ እሺ። በኃጢአት ላይ ኃጢአት እያደረገ የአዳም ዘር አሁንም መቀሰፍን የሚበዛበትን ይሆን የሚያደርገው? እቤት ስለተቀመጥክ ሞባይልህን አንስተህ አሁንም ክፋትና ዘረኝነትን ይሆን የምታስፋፋው? ንስሐ ግቢ ኢትዮጵያ። እግዚአብሔር ፊቴን ቢፈልጉ ብሎ ይሆናል የዓለምን ሕዝብ ሁሉ busy ነኝ እያለ የሚሯሯጠውን ትውልድ መድኃኒት የሌለው በሽታ አምጥቶ ሁሉን ጥግ ጥግ ያስያዘው ማለት ነው። ሁሉን ከፕሬዝዳንት የለ፣ ጠቅላይ ሚኒስትር የለ፣ የሀገር መከላከያ ሰራዊት የለ፣ ማንም የለ። እና ምን ይሁንለት እንዲህ አይነት ቀን? ራሴን ልይ፣ ራስህን እይ፣ ራስሽን እይ፣ እንደ ሀገር ራሳችንን እይ፣ እንደ ቤተ ክርስቲያን ራሳችንን እይ፣ እንደ ግለሰብ ራሳችንን እይ፣ እንደ ቤተሰብ ራሳችንን እይ። እግዚአብሔር ራሳችንን የምናይበት እድል ሰጥቶናል። ስለዚህ መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ። ከጥፋቱ ይልቅ ጥቅሙ ይታየኛል። እኔ ለምን ብለህ ብትል ቅድም ደጋግሜ እንደተናገርኩት በዘረኝነት እኮ ሊተላለቅ ሁሉ እኮ መሳሪያ ገዝቶ የተቀመጠበት ምድር ነው። የዓለም መንግስታትም አምነው የተናገሩት በ2020 ላይ በዓለም በከፍተኛ ደረጃ ረብሽና ነውጥ እልቂት ይፈጠርባቸዋል ተብለው ከተለዩ አገሮች አንዷ ኢትዮጵያ ናት። ወንድሜ፣ የገዛውን ጥይት ወንድምህ ላይ ወገንህ ላይ ከማርከፍከፍህ በፊት ኮሮና የሚባል በሽታ መጥቷል። ለብቻ ለይቶ እግዚአብሔር ለልብህ እንዲናገርህ እስቲ በዚህ 14 ቀን ወይ 2 ሳምንት ይህንን ቅዱስ የእግዚአብሔርን ቃል አንብበው። እግዚአብሔር መኖሩን አላምንም ብለህ የምትል ሶሻሊስት ካለ ከሃዲ የሆንክ ማለት ነው። እስቲ መነሻ ከየት እንደነበር መድረሻ ከየት ወዴት እንደሆነ ቆም ብለህ አስብ ባይምሮህ። ያልኖርክበት ዘመን ነበር እዚች ፕላኔት ላይ። የማትኖርበትም ዘመን ፊት ለፊት ላይ አለ።
በመከራቸው ጊዜ አጥብቀው ፊቴን ይፈልጋሉ አለ። የእግዚአብሔር ፊት መፈለጊያ ጊዜ ያርግላት ለኢትዮጵያ። አዎ፣ እኔ እናንተን comment ፈልጌ አይደለም እዚህ መጥቼ የምናገረው። ምን ያርግልኛል የ comment ማዕት? ከልብህ ጋር አውራ። ለእኔ ባጽፍም ለጌታ መልስ። መልካሙን ቀን ለማየት የሚፈልግ ትውልድ አንደበቱን ከክፉ ከመናገር ይከልክል። ሃይማኖት፣ ዘር፣ ጎሳ፣ ኦሮሞን ፈጅና አማራን አኖራለሁ፣ አማራን ፈጅቼ ትግሬን አኖራለሁ፣ ትግሬን ፈጅቼ ኤርትራውያን አኖራለሁ፣ ኤርትራውያን ፈጅቼ ሌሎችን አኖራለሁ ብሎ የማይል፣ ልዩነት የማያደርግ፣ በዘር፣ በቋንቋ፣ በጂኦግራፊያዊ አቀማመጥ ልዩነት የማያደርግ ከቻይና የተነሳው ዓለምን ሁሉ ይኸው እያወከው ነው። ምን ታደርግበት ይሆን ወንድሜ? ምን ታደርጊበት ይሆን እህቴ? አሁንም ንስሐ አንገባም ወይ? የኢትዮጵያ ሕዝብ አሁንም ንስሐ አንገባም ወይ? ንስሐ ማለት መመለስ ማለት ነው። ሄዶ ለቄስ መናገርና ምናምን ነገር ወይ ደግሞ ተንበርክኮ መነፍረቅ ብቻ አይደለም፣ መመለስ ከክፉ መንገድ። እግዚአብሔርም ለነነዌ ሰዎች ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል። በስራ አሳየው። እግዚአብሔርም ሊያደርግባቸው ከነበረው ነገር ተጸጸተ ይላል። ኮሮና ቫይረስ ሁሉንም ዓለም ነው የነካው። በኮሮና ቫይረስ የሚሞተው መሞቱ አይቀርም፣ ሊሞት ይችላል። ከኮሮና ደግሞ የተረፈውን ነገ በዘረኝነት ሊፋጅ ሁሉ መሳሪያ ገዝቷል፣ ሁሉ ታጥቋል። ራስህን ይበት ወንድሜ። ጴንጤውን ኦርቶዶክስን አይመለከተኝም። እዛ ጋር እስላሙን ካቶሊክ ራስህን ይበት። ይህ የንስሐ ጥሪ ነው። እግዚአብሔር ምልክት ነው እየሰጠን ያለው። ተሸነፍ ለሰራዊት ጌታ ለእግዚአብሔር። ኦርቶዶክስ ነኝ እያልክ አትገበዝ። ካቶሊክ ነኝ እያልክ አትገበዝ። ፕሮቴስታንት ነኝ እያልክ አትገበዝ። እስላም ነኝ እያልክ ለእግዚአብሔር ቃል ተሸነፍ። አንደበትን ክፉ ከመናገር ከልክል። እጆችህ አመፃን ከማድረግ ከልክል። እምቢ ካልክ አንተንም ቤተሰብህንም ሊፈጅ የሚችል በሽታ ነው የመጣው። የእግዚአብሔር ዓይኖች ክፉ በሚያደርጉ ላይ ናቸው ይላል። ናቸው። እስከ ዛሬ ድረስ አሁን ስንት ዓመት ማለት ነው? በዚህ በፌስቡክ ላይ እንኳን እስከ ዛሬ ድረስ ክፋትን ስትናገሩ የነበራችሁ ሰዎች በዚህ ጊዜ እንኳን ራሳችሁን አይታችሁ ከምትናገሩት ክፉ ነገርና ከምታደርጉት ክፉ ነገር ለመከልከል ራስን የማየት ጊዜ ይሁንልን። ጥቅሙ ይሄ ነው። ጥቅሙ ይሄ ነው። በሽታ በራሱ የሚጠቅም ነገር የለም። ግን ሰው አምላኩን እግዚአብሔር እንዲፈልግ ያደርጋል። መከራ፣ ጦርነት፣ ስደት፣ በሽታ ሰው ሲያመው ነው እግዚአብሔርን የሚፈልገው። ሲያቃስት ነው ጌታዬ ማረኝ የሚለው። ጦርነት በዙሪያው ሲፋፋም ነው እርዳታ የሚፈልገው ወደ እግዚአብሔር። ጥቅሙ ይሄ ነው። ታይቷችሁ ይህን ጥቅሙ እኔ የታየኝ ጥቅሙ ይሄ ነው። ጦርነትም ይሁን መከራም ይሁን ቸነፈርም ይሁን ስደትም ይሁን የቋንቋ መደበላለቅም ይሁን በሚመጡ ሰዓት ላይ በእንደዚህ አይነት ሰዓት ያ ህዝብ ያ ሀገር የሚያስተውል መሪ ካለው፣ የሚያስተውል ህዝብ ካለው፣ የሚያስተውል ህዝብ ካለው፣ የሚመጡትን ነገሮች አይቶ የሚያስተውል ህዝብ ካለው ቆም ይልና ራሱን ለማሰቢያ ራሳችንን ቆም ብለን እንድናስብ ማለት ነው። ነገ ወንድምህን በዘረኝነት ምክንያት ልታርደው ልትገለው የተዘጋጀ የተደራጃችሁ ሰዎች ይሄ ኮሮና ቫይረስ መምጣቱ ቢያንስ ወደ ቤትህ ከቶ ከጓደኛህ ለይቶ ራስክን እንድታይበት የሚያደርግ ነው። እችን ጽዋ ካልተጠቀምንበት በምድራችን ላይ በተለይ ለእኛ ለኢትዮጵያውያን የሚመጣው ምንድን ነው? ቀጣዩ ምንድን ነው የሚሆነው? ከኮሮና የተረፈውን ሰይፍ እንዳይበላው፣ ከኮሮና የተረፈውን ሰይፍ እንዳይበላህ፣ በወንድም ሰይፍ እርስ በርስ እንዳትተራረድ። በሁለተኛ ዜና መጽሐፍ ምዕራፍ 15 ላይ በንጉሥ በአሳ ዘመን የኦዴድ ልጅ የሚባል አዛርያስ ተነስቶ በሕዝቡ መካከል ትንቢት ተናገረ። እግዚአብሔርን እስራኤል ስለተወች ብዙ ዘመን ያለ እውነተኛ ካህንና ያለ ሕግ ይኖሩ ስለነበር እግዚአብሔርም እንዲህ አላቸው፣ እግዚአብሔርን ስለተዋችሁ ትቷችኋል፣ ብትፈልጉት ግን ይገኝላችኋል አላቸው። እግዚአብሔርን ስለተዉት እሱም ስለተዋቸው ከተማ ከከተማ ጋር፣ ሕዝብ ከሕዝብ ጋር ይጋጭ ነበር። ሚስቴ የኢሳይያስን ትንቢት መጽሐፍ እያነበበች ነው ሰሞኑና ባለፈው ጠየቀችኝ። በኢሳይያስ ትንቢት መጽሐፍ ላይ ምናሴ ኤፍሬምን፣ ኤፍሬም ምናሴን ይበላል የሚለው ክፍል ጋር ስትደርስ ኤርሚ ምን ማለት ነው ይሄ አለችኝ። ኤፍሬምና ምናሴ የዮሴፍ ልጆች ናቸው፣ በግብፅ የተወለዱ ከ12ቱ ነገደ እስራኤል መካከል የተቆጠሩ እና ለምንድን ነው የሚበላሉት አለችኝ። ዝቅ ብለሽ አንብቢው አልኳት። ዝቅ ብላ ስታነበው በንስሐ ስላልተመለሱ አሁንም እጁ ተዘርግታ ትኖራለች ይላል። ለመቅሰፍት ማለት ነው። እግዚአብሔር ሲቆጣባቸው ነው። ይሁዳ ኤፍሬምን የበላው፣ ምናሴ ኤፍሬምን የበላው፣ ምናሴ ኤፍሬምን፣ ኤፍሬም ምናሴን የበላው፣ ወንድም ወንድሙን የበላው መቅሰፍት ሲመጣ ነው። ይህን እንኳን እየተናገርኩ የሚሳደብ ሰው አለ። እግዚአብሔር ይህንን እየተናገረ መማል መገዘት የለብኝም። ቅዱስ እግዚአብሔር ነው የሚያወራው። መንገድን ፈትሽ፣ መንገድሽን ፈትሺ፣ ሕይወትን ፈትሽ። ከዓመት እስከ ዓመት የባዘነ ትውልድ፣ መጽሐፍ ቅዱስን ለማንበብ ቁጭ ብሎ ጊዜ ያጣ ትውልድ። አሁን በየቤታችሁ ተሰብሰቡ ተብሎ ሲባል ድርጅቶች ሁሉ ተዘግተዋል። በዓለም ዙሪያ መስሪያ ቤት ሁሉ shutdown፣ የመንግስት መስሪያ ቤት ሁሉ የግል ሁሉ ተዘግቷል። የኢኮኖሚ crash ሆኗል። በኃይለኛ ኃይለኛ ነው እንደውም የሚገጥማት የተባለው። ታዲያ በእንዲህ አይነት ጊዜ እንደ ነነዌ ሰዎች አመድ ነስንሰን ማቅ ለብሰን በእግዚአብሔር ፊት ኢትዮጵያ በተለይ የተነገረልሽ መልካሙ ትንቢት እንዲፈጸም ወደ እግዚአብሔር እጆቿን ትዘረጋለች ተብሎ እንደተባለው ኮሮና ነው የሚያስዘረጋው። ረሃብ፣ ቸነፈር፣ ጦርነት፣ ሰይፍ፣ ጅምላ ጨራሽ የሆነ ማለት ነው። ጀግና ነው የኔ ብሔር ኮሮናን አሸንፎ ብለህ አትፎክርም። ኧረ ጎራው እያልክ አሸልልም። ሁሉን challenge የሚያደርግ ጌታ በተናገረው ቃል መሰረት ቸነፈር በተለይ ደግሞ ለቤተ ክርስቲያን ለአማኞች እንደ እግዚአብሔር ሕዝብ ወክል ለተባልን ትልቅ ወደ እግዚአብሔር የእግዚአብሔርን ፊት ከትናንትናው ይልቅ በብርቱ የምንፈልግበት ንስሐ ባልገባንባቸው ባልተናዘዝንባቸው ነገሮች ላይ የምንናዘዝበት ባልተውኑ መንገድ የክፉ መንገድ ላይ የምንተውበት ስለ ንስሐ መናዘዝና መተው የተለያየ ነው። መተው መናዘዝን አይቀድምም። መናዘዝ መተውን ይቀድማል። ሰው ንስሐ ገባ የሚባለው ስለሰራው በደልና ኃጢአት ይናዘዛል። ቀጥሎስ ይተዋል ወይ ደግሞ ይመለሳል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎ እንዳላቸው ማለት ነው።
ኢትዮጵያ ላይና ኤርትራ ላይ ምን ያልወረደ ነገር አለ? ጦርነቱን ተውት፣ ታውቁታላችሁ። ሁሉ በቃ ጀግና ነው። ሁሉ ኢትዮጵያ ውስጥ ጀግና ያልሆነ ማን አለ? ያውም ከወንድም ወንድሙን ለመግደል ነው ጀግና ነኝ ብሎ የሚል። ኤርትራ ውስጥ ማን ነው ጀግና ያልሆነ ያለ? እኔ የዱር አራዊቱ ሁሉ እንኳ ሳይቀር በሰውኛ ቋንቋ የሚጠየቁበት አይነት ቋንቋ ኖሮ ቢጠየቁ ኤርትራም ኢትዮጵያም ያለ ዝንጀሮ እኔ ከዓለም ዝንጀሮች እበልጣለሁ ብሎ እንደሚል እጠረጥራለሁ፣ ገምታለሁ። ኢትዮጵያ ውስጥ ያልገባ ምን አለ? እስከ ዛሬ ድረስ በታሪካችን የማናውቀው ነገር ረሃብ ገሎናል ለብዙ ዘመን፣ ሰይፍ ጦርነት ገሎናል ለብዙ ዘመን፣ መተት፣ ጥንቆላ፣ ድግምት፣ አስማት የት ነው ያለው? ኢትዮጵያና ኤርትራ። መጫኛ ቆማለሁ፣ መስተፋቅር ደግማለሁ፣ በአየር ላይ በደመና ላይ እበራለሁ ብሎ ያለውን ሁሉ ሳር በጣሽ ቅጠል ማሽ የሆነውን ትውልድ የፈርዖን ጠንቋዮች እንዲህ አሉ። ሙሴ ሲጥል በትሩ እባብ ሲሆን እነሱ ሞከሩ፣ በትሩ እባብ ሆነች። የሚገርመው ግን መልሰው አላነሷትም። መጨረሻ ደግሞ ውሃ ወደ ደምነት ሲቀየር እግዚአብሔር የፈርዖንን ቤት በኩሩን መግደል ሲጀምር ጠንቋዮቹ እንዲህ አሉ፣ ይህችስ የእግዚአብሔር ጣት ናት አሉ። እኛ የቱ ጋር ነው የእግዚአብሔር ጣት ናት ብለን ምንለው? እንደ ሀገር እህቶቼና ወንድሞቼ የቱ ጋር ነው ረሃቡን የእግዚአብሔር ጣት ነው ብለን አናውቅም። መንግስታቶች ነገስታቶቻችንም ብለውም አያውቁ። ቴዎድሮስም በል፣ ዮሐንስም በል፣ ሚኒሊክም በል፣ መንግስቱ ኃይለማርያም በል፣ ኢሳያስም በል፣ ማንም በል ብለውን አያውቁ። እቺ የእግዚአብሔር ጣት ናት፣ በንስሐ ወደ እግዚአብሔር ፊት እንመለስ ብለውን አያውቁ። የሃይማኖት መሪዎችም ከልባቸው አይደለም። በጣም ብዙ እንዲሁ አለ አይደል? ያው መቼስ እንግዲህ የቱ ጋር ነው እኛ የእግዚአብሔር ጣት ነው ይሄ ብለን የምንለው? ራብ ከብቶቻችንን ድርቅ ሲፈጀው ገበሬው ለዘመናት ያረባው እንስሳ አውላላ ሜዳ ላይ ሲያልቅበት 130 የሚታለብ ጥጃ ማነው ላም ባለበት ላይ በረቱ ባዶ ሆኖ አጨብጭቦ ሲቀር የገበሬ ልጅ ነኝ። ስንቱን አይተናል በታሪካችን። የከብት በሽታ እየተባለ የውሻ በሽታ እየተባለ መጥቶ ስንቱን ለክፎት ሲሄድ ሰው ወደ እግዚአብሔር መቼ ጸለየ? የውሻ በሽታ ተብሎ ሲባል ገበሬው በሰሜን ኢትዮጵያ በኤርትራም ይሁን በሰሜን ኢትዮጵያ በደቡብ ኢትዮጵያ በምስራቁም በምዕራቡም የውሻ በሽታ እንኳን ተብሎ መጣ ተብሎ ሲባል የሚሮጠው ወደ ቃልቻና ወደ ወፋ ወደ ደብተራ ቤት ነው። ሂጂ እዛ ታዋቂ ታዋቂ አዋቂ ባለመዳ እግዚአብሔር የሚያደርገው የአስማተኞችን የጠንቋዮችን ጉባኤ ያፈርሳል፣ ይነቅላቸዋል ከስር ከመሰረታቸው። ህዝቡ በእግዚአብሔር እንዳይታመን የተለያየ ምልክት እየሰጡ ያሳቱ። ቅዱስ እግዚአብሔር ምስክር ነው። ከኤርትራ ተራሮች ላይ ይነቅላቸዋል አስማተኞችን፣ ከኢትዮጵያ ኮረብቶች ላይ ይነቅላቸዋል አስማተኞችን፣ ይገላቸዋል ራሱ እግዚአብሔር በሞት ማለት ነው። ተሰጥቷቸዋል የንስሐ ዕድል ብዙ ጊዜ ለዘመናት አሟርተዋል። በኤርትራ ተራሮች ላይ ኮረብቶች ላይ ተቀምጠው ስንቱን ድፍን እንቁላል ላይ ቀብረው አይምሮውን ድፍን አድርገውታል በአጋንንት እየተበተቡ። ስንቱን በመተታቸውና በጥንቆላቸው በአስማታቸው የስንቱን ሰው ቤት ባዶ አድርገውታል። ቃል ኪዳን እግዚአብሔር ያጋባውን ቃል ኪዳን አፍርሶ ከሰው ሚስት ጋር ለመተኛት መስተፋቅር ደግሞባት ስንቱን ሴቶች ፉዞ አድርገዋል ደብተራዎች። እግዚአብሔር ምስክር ነው። ይነቅላቸዋል ከምድሪቱ ላይ። ተናገር ያለኝ ነው የምናገረው። ንስሐ ግቡ። ጠንቋዮችና አስማተኞች የሆናችሁ መተተኞች የሆናችሁ፣ ደብተራዎች የሆናችሁ፣ ምድሪቱን የምትረግሙ፣ ከአጋንንት ጋር ቃል ኪዳን ተጋብታችሁ ምድሪቱን የምትረግሙ፣ ትውልድን የምትረግሙ፣ እግዚአብሔር ምስክር ነው። ይነቅላቸዋል አልኩ። በዚያን ቀን እግዚአብሔር ይላል በነቢዩ በኢሳይያስ ትንቢት መጽሐፍት ላይ አስማት አዋቂውን፣ መተተኛውን፣ ሞራ ገላጩን እነቅላለሁ አለ። እነቅለዋለሁ፣ እገላቸዋለሁ አለ። በእስራኤል ተራሮች ላይ ሕዝቤን እስራኤልን አስተዋል፣ ከኔ ፊት ዞር እንዲሉ አድርገዋል። በትንቢተ ሆሴዕ መጽሐፍ ምዕራፍ 8 ቁጥር 10 ላይ እንደሚናገር ለሕዝቤ ለእስራኤል የኃጢአት ምክንያት የሆኑ የአዌ የኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል እንደተባለ እግዚአብሔር በኢትዮጵያና በኤርትራ ምድር ላይ የአስማተኞችና የጠንቋዮች ጉባኤ የሚሰባሰቡበትን የምድሪቱን ከፍታ ይዘናል ብለው ያሉበትን ቦታ እግዚአብሔር ቤታቸውን ያፈርሳል፣ እነሱን ይነቅላል። እግዚአብሔር በባሪያው በነቢዩ በኢሳይያስ አፍ እንደተናገረ ያ ሳይሆን ግን ንስሐ ግቡ። አድርሺ። ቤትሽ ውስጥ የሚጠነቁል ጠንቋይ አባት ካለሽ፣ መተተኛና አስማተኛ ሆነች ካለሽ ይህንን share አርጊያት። አረብ ሀገር፣ አውሮፓ ሀገር፣ አሜሪካ ሀገር ተቀምጠሽ ላኪ ገንዘብ እየተባልሽ እምትልኪ አንቺም ለወፋ፣ ለቃልቻ፣ ለጠንቋይ፣ ለደብተራ በእርሶ መጀን ይመርቁን እያልሽ ምትይ እናትሽ ላይ ላለ አዳልሞቲ መንፈስ የዓመቱ እንዲታረድለት ተብሎ ሲባል በጌታ ሆነሽ አንቺ በሰው ቤት አጥበሽ፣ በሰው ቤት ሰርተሽ፣ በሰው ቤት ደክመህ ለሰይጣን የምትገብር ማለት ነው። ይብቃሽማ በላት። ለሰይጣን አትገብሪለት፣ ነይ ወደ ኢየሱስ በያላት። ደብተራዎች በመድኃኒታቸው ሊያድኑት የማይችሉ፣ ጠንቋዮች፣ አስማተኞች በጽፈታቸውና ሞራ በመግለጥ ፈውስን ሊሰጡት የማይችሉ፣ ይሄኛውን ስታልፍ ከዚህ በፊትም ያለፍናቸው ብዙ መከራዎች አሉ። ይሄኛውን ስታልፍ ፊት ለፊት ደግሞ የተጣዳለ አንበጣ ላከ፣ ዝናብ በኃይለኛ ቤተሰብ እኔ ያለበት ቦታ ላይ አዝዕርት ሁሉ ነው የጠፋው። የዘሩትን ከማሳ ላይ አላነሱትም። ኃይለኛ ዝናብ ወቅቱን ጠብቆ ያልዘነበ ዝናብ ከምድር ዳር ደመናትን ከፍ የሚያደርግ፣ መብረቆችን የሚያደርግ፣ ዝናባትን የሚያዘንብ እግዚአብሔር ነው። አላ ሰሜን ኢትዮጵያ ላይ ያለ ደብተራ መጣና ዝናቡን የማዘንበው እኔ ነኝ አለ። እኔ ነኝ፣ እኔው ነኝ የማዘንበው አለ። እግዚአብሔር ሰማ ሰማ ለብዙ ጊዜ የትዕቢታቸውን ልክ ለማሳየት እኔ ነኝ የማዘንበው አሉ። እኔው ነኝ የማዘንበው፣ እኔ ነኝ የማቆመው አሉ። በእስራኤል ምድር ላይ በዓል ነው ዝናብ የሚያዘንበው ብሎ በኤልያስ ዘመን እንዳሉት ትልቁም ትንሹም የለም፣ ከንጉሱ ከአክዓብ ጀምሮ በሙሉ በዓል ሆይ አንተን ዝናብ የምትሰጠን ብለው ሲሉ ኤልያስ ሰማ ነው። አዎ እግዚአብሔር ሆይ ጠርቅመህ ዝጋልኝ ሰማይን አለው። ጥርቅም አድርገህ ዝጋልኝ። 3 ዓመት ሙሉ ድርቅ። በዓል ፊት ቢንደፋደፉ፣ እንስሳት ቢያርዱለት፣ ልጆቻቸውን ቢቆለምሙ፣ ሰውነታቸውን ቢቀዱ የት ይስማ? ከየት ይምጣ ዝናብ? ኢትዮጵያ ላይ እኮ የሚሉ አሉ እንደዛ፣ እኛንን ዝናቡን የምናዘንበው ብለው የሚሉ የእነሱ ዘር የሆናችሁ ሰዎች ሁሉ አላችሁ። እንደዚህ ይላል የእግዚአብሔር ቃል። ኢዮብን ሲጠይቀው እንዲህ አለው፣ ዝናብን የሚያዘንብ ማን እንደሆነ እንዲህ ይላል። ኢዮብን ጠየቀው፣ ወደ ዳርቻው ትነዳው ዘንድ ወደ ቤቱም የሚያደርሰውን ጎዳና ታሳውቀው ዘንድ ታውቅ ዘንድ የብርሃን መኖሪያው መንገድ የት ነው አለው ኢዮብን። የት ነው ያለው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበር ኢዮብ መልስልኝ አለው። እኔ ሁሉን አውቃለሁ ብሎ ስላለ ማለት ነው። ከእግዚአብሔር እኩል ነኝ፣ ጽድቄ ከእግዚአብሔር እኩል ነው ብሎ ስላለ ኢዮብ የዕድሜ ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም ብሎ እግዚአብሔር ተናገረው። በውኑ ወደ በረዶው ቤተ መዛግብት ገብተሃልን? ጥያቄ ምልክት። አንዱን ጥያቄ ሳይመልሰው ሌላ በኢዮብ ላይ፣ አንዱን ጥያቄ ሳይመልሰው ሌላ። እኛ አንዱን መቅሰፍት መጥቶን በአንዱ መቅሰፍት መጥቶን በዛ ንስሐ ሳንገባ ሳንመለስ ሌላ፣ ያን ሳንጨርስ ሌላ፣ ሌላ ሳንል ሌላ። የበረዶ ውስጥ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ቀን ለሰልፍና ለጦርነት ቀን የጠበቅኩት ነው። ብርሃንስ በምን መንገድ ይከፈላል አለው። እኛ ይከፈል አይከፈል የምናውቀው ነገር የለም። ኢዮብም የሚያውቀው ነገር የለም። የምስራቅስ ንፋስ በምድር ላይ እንዴት ይበተናል አለው። እኛ የምስራቅ፣ የሰሜን፣ የደቡብ፣ የምዕራብ ብሎ የሚል ንፋስ ያለው መጽሐፍ ቅዱስን ሳነበው ነው። የምስራቅ ንፋስ የፍርድ ንፋስ ነው። አራቱን ንፋሳትን ና ብሎ ሕዝቅኤልን በዚህ በሸለቆ ያሉትን የትንቢት ተናገር ብሎ ያለው ጋር እዛ ጋር እኔ አራት ማዕዘናት እንዳሉ ምስራቅና ምዕራብ ሰሜንና ደቡብ እንዳለ ነው እንጂ የማውቀው የምስራቁና የምዕራቡ የሰሜኑና የደቡቡ ንፋስ የሚባል ነገር አናውቅም። ለካ የደቡብ ንፋስ ሲነፍስ በእስራኤል ላይ ምን እንደሚሆን ጌታ አውቋል። ከደቡብ ንፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ እንደዚህ ይሆናል አላቸው። ከምዕራብ ደግሞ ንፋስ ሲነፍስ ዝናብ ይሆናል ትላላችሁ፣ እንደዚሁም ይሆናል። የሰማዩና የምድሩን ፊት መለየት ካወቃችሁ ዘመኑ እንዴት ነው የማትለዩት አላቸው ጌታ ለእነኛ ግብዞች ለሆኑ ፈሪሳውያን ሲናገር። የምስራቁስ ንፋስ ብሎ አለው ለኢዮብ፣ የምስራቅ ንፋስ በምድር ላይ እንዴት ይበተናል? ባድማውና ውድማውን እንዲያጠግብ፣ እችን ነው ስለ ዝናብ የተናገርኩ፣ ልብ ብላችሁ ስሙ። ባድማውና ውድማውን እንዲያጠግብ ሳሩን እንዲያበቅል ማንም በሌለበት ምድር ላይ ሰው በሌለበት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሽ ውሃ መንዶልዶያን ወይንም ለሚንጎዳጎድ መብረቅን ያበጀ ማን ነው አለው ኢዮብን። ማን ያበጀው? ይመልሱልኝ። የኢትዮጵያና የኤርትራ አስማተኞችና የጠንቋዮች ጉባኤ። እግዚአብሔር አንድ ቀን ከነዚህ ሟርተኞች ጋር እንደ ኤልያስ ፊት ለፊት የሚያገናኘን ማን አምላክ እንዳለ ያውቃሉ። በውኑ ለዝናብ አባት አለውን አለው። እኛ አባት ይኑረው እናት ምን ማለት እንደሆነ ራሱ እንኳን ቃሉ ገና አልገባንም። አባት አለውን ወይንስ sorry ወይስ የጠል ነጠብጣብ የወለደው ማን ነው? በረዶስ ከማን ማኅፀን ወጣ? የሰማዩ አመዳን ማን ወለደው? ውሆችን እንደ ድንጋይ ጠነከሩ፣ ቀላያትን በፊቱ ረክቷል ብሎ ይለዋል፣ ይጠይቀዋል። ዝናብን ማን ነው ሊያዘንብ የሚችል? ማን ነው የሚያዘንበው? ከሰራዊት ጌታ ከእግዚአብሔር በቀር ማን ነው የሚያዘንበው? በ37ኛው ምዕራፍ ላይ እንደዚህ ብሎ ይጠይቃል። ይህን ተናግሬ እጨርሳለሁ። እግዚአብሔር በድምፁ ድንቀኛ ያንጎዳጉዳል፣ እኛም የማናቀውን የማናስተውለውን ነገር ታላቅ ነገር ያደርጋል። በረዶና ውሽንፍርን ብርቱንም ዝናብ በምድር ላይ ውደቁ ይላል። ማ? የአብርሃም አምላክ ብቻ። አስማትና ጠንቋይ መተተኛና ደብተራ ዝናብ አያዘንብም። በረዶን ውሽንፍርን ብርቱን ዝናብ በምድር ላይ ውደቁ ይላል። ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ስራ ያትማል። አውሬዎች ወደ ጫካ ይገባሉ፣ በዋሻዎች ይቀመጣሉ። ከተሰወረ ማደሪያው አውሎ ንፋስ ከሰሜንም ብርድ ይወጣል። ከእግዚአብሔር እስትንፋስ ውርጭ ወጥቷል። ውኆችንም ስፋት ይጠበጥባል። የውሃውንም ሙላት በደመና ላይ ይጭናል። የብርሃኑንም ደመና ይበትናል። ለተግሳጽ ወይንም ለምድር ወይንም ለምሕረት ሰው በሚኖርበት ዓለም ላይ ያዘዘውን ሁሉ ያደርግ ዘንድ ፍቃዱ ወደ መራችው ይዞራል ይላል። ማ? ደመና። ደመናው የእግዚአብሔር ፍቃድ ወደ መራችው ይዞራል። ምን ለማድረግ? ውሃውን ወስዶ ለምሕረት ይሁን ለቁጣ ሂድና አፍስሰው ኤርትራ ላይ ብሎ ሲል ያፈሳል። ሂድና አፍስሰው ኢትዮጵያ ላይ ብሎ ሲል ያፈሳል። Thank you ሩታ፣ እግዚአብሔር አምላክ ይባርክሽ። ጥቅሱን post የምታደርጉ አንዳንዱ ከቃሉ ማነበውም ዝም ብሎ ከኔ ፈጥሬ የማወራው ሊመስለው ይችላል። አንዳንድ ሰው መጽሐፍ ቅዱስን የማያውቅ።
ሰው በሚኖርበት ሁሉ ያዘዘውን ሁሉ ያደርግ ዘንድ ፍቃዱ ወደ መራችሁ ይዞራል ይላል። ደመናው የውሃውን ሙላት በደመና ላይ ጭኖ ከምድር ዳር፣ ኤርሚያስ ደግሞ ሲናገር ከምድር ዳር ደመናትን ከፍ ያደርጋል ይላል። ውሆች በሰማይ ላይ እንዲሰበሰቡ ያደርጋል። ይሄንን የሚያደርገው የኤልያስ አምላክ ያህዌና ያህዌ ብቻ ነው። ጠንቋይና አስማተኞች አይችሉም። ኢዮብ ጻድቁ እንኳን አልቻለም። ደመና ልታዘው ትችላለህ ኢዮብ አለ። ነፋሳትን ከቤተ መዛግብቱ ልታወጣ ትችላለህ። ኦሪዮ የሚባለውን ኮከብ ልታሰማራ ትችላለህ። ድብ የሚባለውን ኮከብ ከነ ልጆቹ ልታወጣና ልታስገባ ትችላለህ። የበረዶውን ቤተ መዛግብት አይተኸዋል። እኔ የፈጠርኩትን አንተ ነበርክ። እኔ በፈጠርኩበት ቀን ሰማያትና ምድርን ስፈጥር ብቻዬን ማን ነበር ከኔ ጋር? ኢዮብ። ኢዮብ አልመለሰም። እንኳን የናይጄሪያና የህንድ፣ የፓኪስታን፣ የኢትዮጵያ፣ የኤርትራ የአስማተኞችና የጠንቋዮች ጉባኤ ሊመልሱት አይችሉም። ክንዳቸውን ይሰብራል እግዚአብሔር ይሰብረዋል። ታሪክን ይደግማል። ይነቅላቸዋል አልኩ። የቢኦርን ልጅ በለዓም ያን ጠንቋይ ሰው እግዚአብሔር ነግሮት ነግሮት ንስሐ ዕድል ሰጥቶት ነበር። አልመለስ ብሎ ሲል እረግማቸዋለሁ፣ እፈጃቸዋለሁ በተኙበት ሞዓብ ምድር ላይ ነው የተኙት። አዎ ጥራኝ፣ ግድ የለም የምከፍለኝ ብቻ ክፈለኝ። በተኙበት ነው እንዳሹቅ ማስቀርልህ ብሎ ተራራ እየቀየረ ሰባት መሰዊያን እያሰራ እስራኤልን ሊረግም በወጣበት በአጭር ያስቀራችሁ ብሎ አታስቀረውም። እስራኤልን አታስቀረውም ባጭር። የንጉሥ እልልታ በመካከላቸው ያለ ኪዳን ያለበት ህዝብ ነው። እኛም በጌታ በኢየሱስ ክርስቶስ ያመንን ኪዳን ያለን ህዝብ ነን። ምድራችንን የሚረግሙ ጠንቋዮች ለነሱ ለአንድ ደብተራ ቢደርስ ወደሱ እግዚአብሔር በለዓም ላይ ሲቆጣበት የሰጠውን እድል አልጠቀም ብሎ ቢል በአህያ ቢናገረው አህያይቱ እንድትናገር አድርጎ ማለት እግዚአብሔር በአህያ አልተናገረም። አንዳንድ ሰው እግዚአብሔር በአህያ ተናግሯል ይላል። ይሄ ስድብ ነው። እግዚአብሔር በአህያ አልተናገረም። እግዚአብሔር የአህያይቱን አፍ ከፈተ እና በሰው ቋንቋ አወራችሁ እሱን እንጂ አህያይቱ የሰራዊት ጌታ እግዚአብሔር እንዲህ ይላል ብላ አላለችውም። እግዚአብሔር በአህያይቱ ተናገረ ማለት እሷ እግዚአብሔር እንዲህ ይላል ብላ ካለችው ነው የሚባለው። እግዚአብሔር የአህያይቱን አፍ ከፈተ ያለችው ጌታ እግዚአብሔር እንዲህ ይላል እያለ አይደለም ያለችው። ለምን ትመታኛለህ ነው ያለችው። እግዚአብሔር እንዲህ ይላል አላለችውም። እግዚአብሔር በአህያ ተናገረ የሚባለው እግዚአብሔር እንዲህ ይላል ብላ ካለች ነው። ግን ቢሆንም ለሱ ምልክት ነበር፣ ንስሐ እንዲገባ እንዲመለስ ተው ብሎ ሲለው ተራራ ወጥቶ ሊረግም ሲል እግዚአብሔር መጣና አፉን ዘጋበት። መልካምን ቃል ተናገር እዚህ ህዝብ ላይ አትፈጀውም ብሎ። የምድር እዚህ ፕላኔት ላይ ያሉ ጠንቋዮችና አስማተኞች ይህንን መማር አለባቸው ከበለዓም። ያውም የአዶ ክብሬ ምናምን ነገር አመድ ላይ እንትን አተላ ላይ የሚገለጥ እርሚጦና አሸዋ ምናምን ነገር ቡና ፈንዲሻ አስለመድሽው ጂኒ ማለት ነው። እንኳን እሱ አይደለም ሉሲፈርን በእግዚአብሔር ልጅ በኢየሱስ ስም አለቃውን ዘንዶውን እንፈጠፍጠዋለን። ከበለዓም እንኳን አልተማረም ትውልድ ጠንቋዮቹ ማለት ነው። ሄዶ ሊረግም ሲል እግዚአብሔር ተዋለው። የዚህን ህዝብ ፍጻሜ አሳያለሁ ብሎ አሳየው። ከመካከላቸው ከያዕቆብ ኮከብ ከእስራኤል ቤት በትር እንደሚነሳ የሞዓብን ማዕዘኖች እንደሚመታ እመለከተዋለሁ። አሁን አይደለም አየዋለሁ፣ በቅርብ አይደለም ብሎ ከያዕቆብ ኮከብ ይወጣል ብሎ ተናግሮ የጻድቅን ሞት ልሙት ብሎ ተናግሮ ሰውየው እንዴት አይነት የታወረ ነው! በአህያ ተናግሮት አህያይቱ ተናግራው አልነቃ። ያስጠራል። እሺ ሂድ፣ ከሄድክ ግን እኔ ብቻ የምነግርህ ነው የምትናገረው ብሎ አለው እግዚአብሔር። ሊያሟርት ሲል ጌታ መጣና አፉን ያዘው። በእርግማን አልሳካለት ብሎ ሲለው ባላቅን ክፉ ምክር መከረው። እኔ የምልህ ባላቅ፣ ይህ ህዝብ ለረግመው ብለህ አንተ ከምስራቅ ተራሮች አስመጣኸኝ። በጥንቆላይና በአስማቴ የረገምኩት ሁሉ በሙሉ እንደሚደርቅ አንተ ራስህ ገብቶ አስመጥተኸኛል።
ግን ይህን ህዝብ መርገም አልቻልኩም፣ አልተሳካልኝም። አምላካቸው እግዚአብሔር አፌ ላይ ቆሞ እኔ የምናገርህን ቃል ትናገራለህ ብሎ አንተም የማትወደውን የበረከትን ቃል ተናገርኩኝ። እርገምልኝ ብለህ ያልከው በእኔ ኃይልና ስልጣን የሚሆን አልነበረም። እና በቃ ዝም ብለው ትተው ልትሄድ ነው? አይ ትቼው አልሄድም ዝም ብዬ። ምክሩ ባይሳካልኝ፣ sorry እርግማኑ ባይሳካልኝ አንድ ምክር ልምከርህ አለው። ክፉ ምክር መካሪ፣ አንድ ምክር ልምከርህ። ረከቦቱን አንስቼ ደፍቼ ልረግማቸው ድፍት ያርጋቸው በተኙበት ያስቀራቸው ብዬ እንዳልል አምላክ አለው ይሄ ህዝብ። የንጉሥ እልልታ በመካከላቸው ነው። ሃሌሉያ! ኢየሱስ ከዚህ ህዝብ የሚወጣ ስለነበር የንጉሱ እልልታ መካከላቸው ነው። አትረግመው አሉ። ቀንዱ አንድ ቀንድ እንዳለው እንስሳ፣ አንድ ቀንድ ያለው እንስሳ አውራሪስ ማለት፣ አውራሪስ ብለው የሚሉት rhino ብለው የሚሉት ነጮቹ ማለት ነው። ኃይሉ የዛን ያህል ነው። እንደዛ ነው። ጠላቶቹን ያደቃል፣ ይበላል። ምናልባት እዚህ አሁን ያየው ከሞዓብ ሜዳ ላይ ተበትኖ ያየው ጫማውን ያልቀየረ 40 ዓመት የተጓዘ፣ ልብሱን ያልቀየረ 40 ዓመት የተጓዘ፣ ነገር ግን የኪዳን ዘር ነው። የኪዳን ልጅ ነው። አትረግመውም በለዓም፣ ዝም በል አለ። የበረከትን ቃል አውጣ። አሁንም አልነቃም ሰውየው። እርግማኑ ሳይሳካለት እንትን ረከቦትና ጊርጊራ ደፍቶ መሰዊያ አብጀልኝ ብሎ አለ ይላል። እግዚአብሔር ስሙ ይባረክ። ባለሁበት በማገልግልበት ቤተክርስቲያን የጾምና የጸሎት ጊዜ አለን። በተራሮች ላይ ወጥተን እንጸልያለን። እግዚአብሔር ምሪትን ሰጥቶን የሚያሟርቱ በተራራ ላይ እየወጡ አትገለውም አሉ። ይሄ አልሳካለት ብሎ ሲል ሰውየው ጭጭ ብሎ አይሄድም እንዴ ወደ ሀገሩ? አይሄዱም። መተተኞች እንዲህ ናቸው። አትገለው፣ አይገልህም ወንድሜ፣ አይገልሽም እህቴ። አትፍራ ወዳጄ። ንጉሱ ኢየሱስ ውስጥ እኮ ነው ያለው። ቤተ መቅደሱን ሊያፈርስ የሚመጣ በሽታ እግዚአብሔር ያፈርሰዋል። ጽና፣ በእምነት ቁም። በእግዚአብሔር ታመን። ከክፉ መንገዳችሁ ተመለሱ። ከአመፅ ተለይ። ስላደረግሽው ነገር ንስሐ ግቢ፣ ተናዘዢ በእግዚአብሔር ፊት። ከክፉ መንገድ ተመለስ። በልባችሁ ክፋት የያዛችሁ ሰዎች ሰዎችን ይቅር ባትሉ ከታመማችሁበት በሽታ ከምትቸገሩበት ችግር ነፃ አትወጡም። ኢየሱስ ጌታዬ ነው ያለው፣ ጌታችን ነው ያለው። እግዚአብሔር እኛን እንዲፈታ ሌሎችን ፍቱ። የበደልን እስራት ፍቱ ነው ያለው። የዚያን ጊዜስ የእግዚአብሔር ክብር ከፊት ከኋላ ሆኖ ይጠብቅሃል አለ እና እንደማያቋርጥ ምንጭ ትሆናለህ። እንኳን ሊሰብርህ አይደለም፣ ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ። የመጣው አይሰብርህም። የተሰበረን ጎዳና አዳሽ ትባላለህ። የትውልድን ሕይወት የምትታደግ የምትታደጊ ከልቤ ነው ብዬ የምላችሁ እህቶቼና ወንድሞቼ፣ ዛሬ ቀኑን ሙሉ ከአዳዲስ ሰዎች ጋር ጉሮሬን እስኪያመኝ ድረስ ማለት ነው ሳወራ ነው ያልኩትኝ። ምንም አይደለም የሚያስጮኸኝ፣ አንድ እውነት። እህትሽን ፍቻት፣ ወንድምን ፍታ። ሩቅ አገር ያሉ ደውለሽ ይቅር በይ። ምርኮሽ እንዲመለስ የምትፈልጊ ከሆነ እህቴ፣ ዛሬ ብዙዎቻችሁ መጽሐፍ ቅዱስ ማንበብ አቅቷችኋል፣ መጸለይ አቅቷችኋል። ምርኳችን እንዲመለስ ከፈለጋችሁ የበደልን እስራት ፍቱ። ይቅር ያላላችኋቸውን ይቅር በሏቸው። ይቅርታ ጠይቀውሽ በአግባቡ ይቅርታ ያልሰጠሽ ሴት፣ ያልሰጠ ወንድ ይቅር በላት። ያንቺን አረሳውም እያልክ 2018፣ 2019፣ 2020፣ 2021 እንዳይመጣ። ቅዱስ መጽሐፍ የሚለው ይሄን አይደል? ኃጢአቱን የሚናዘዝ ይለማል፣ የሚተዋትም ከእግዚአብሔር ዘንድ ምሕረትን ያገኛል ይላል።
በለዓም አልሳካለት ብሎ ሲል ክፉ ምክር መክሮት ሄደ። ቆይ ቆይ፣ እግዚአብሔር ያልሰማው መስሎት እግዚአብሔር በተራራው ላይ ቆሜ ሰባት መሰዊያን አምጣልኝ ብዬ የሚታረዱ ሰዎችን የሚታረዱ እንስሶችን ሁሉ አምጣልኝ ብሎት ተራራ እየቀየረ ወደ አራት ነው አምስት ተራሮች ላይ ቆሞ ነው የረገመው። ወደ በዓል ተራራ ወሰደ ይላል መጀመሪያ ዘኍልቍ 22 ቁጥር 40 እና 41 ላይ የበዓል ተራራ ብሎ በዓል የተባለው ጣዖቱ ማለት ነው። ወደ ካሞሽ ተራራ ወሰደው። ሜልኮል የተባለ የሞዓብ አማልክቶች ማለት ነው። የፈለገ ተራራ ይቀያይር፣ እስራኤልን በክርስቶስ ኢየሱስ ያመንን ረግሞ የሰሜን ተራሮች ላይ ቆሞ የኤርትራ ተራሮች ላይ ያሟርት፣ አንተ ላይ ግን አይሰራም። የመከልከል ስልጣን አለን። እግዚአብሔር የማይሰማ መስሎት በቃ በእርግማኑ አልተሳካልኝም፣ ለምን አንድ ምክር መክሬ አልሄድም ብሎ አለው። ምን ላድርግ? ይህ ህዝብ ከግብፅ ከወጣ 40 ዓመቱ ነው። ጎረምሶቻቸውን ወንዶቹን እያየህ ነው አይደል? Thank you ዝናሽ፣ እግዚአብሔር አምላክ ይባርክሽ። Tissue አትጠቀም አለች። የሚቦን አይደለም። Thank you። ጎረምሶቹ ከግብፅ የወጡ ታይታቸዋል። የእስራኤል ጎረምሶች ሴት ያማረው ጎረምሳ ነው በሙሉ። እናስ ከእስራኤል ቆነጃጅቶችን ጥሩ ጥሩ መልክ ያላቸው፣ ጥሩ ጥሩ ቁመና ያላቸው ወንዱንና ጎረምሳውን ሊያማልሉ የሚችሉትን ሴቶች ወደ እስራኤል ጉባኤ ላክ። እናስ በእነሱ በኩል ይሳካልሃል አለው። የቢኦር ልጅ በለዓም የመከረብህን ምክር አለው። በምክሩ ተሳካለት በለዓም። በሟርት አላሻንፍ ብሎ ሲል እህቴ የሚያሟርት ጠንቋይ እድሜዋን ባጭር አስቀረዋለሁ ብሎ ቢያሟርት ሟርቶ አይሰራለትም። አሟርቶ ስላልገደለሽ ትቶሽ አይሄድም። መልኩን ቀይሮ ይመጣል። ሴት ከሆንሽ ወንድ ይልክብሻል። ወንድ ከሆንክ ሴት ይልክብሃል። ደግሞ እዚህ በቃ ዝም ብሎ ይሄ በደመ ነፍስ የሚመራ ትውልድ ደግሞ it's okay አድርጊውና ንስሐ ግቢ ብሎ የሚል አለ እኮ። ተይ እንጂ አንቺ እንዲህ አይነት ምክር አትምከሪ። እንትና ሴክስ እናድርግ ብሎ ጠይቆኛል። ዛሬ ቀጠሮ አለን። ችግር የለውም ሂጂና አድርጊ። ከእሱ ጋር ከተኛሽ 10,000 ብር ይሰጥሻል አይባልም። እንደዚህ አይባልም። ዞር በይ በይው። የበለዓም ምክር church ውስጥ መጥቶ በጴርጋ በቲያጥሮን ቤተክርስቲያን የምታስት ያቺ ሴት ኤልዛቤል ያለው ባሪያዎቼ ነቢያት እንዲሴስኑ የምታደርግ፣ የምታስት፣ ምንዝርናን እርኩሰትን የምታስተምር፣ በአልጋ ላይ የሚተኙትን ንስሐ ግቡ ብላ አትልም። የዘንድሮ church ንስሐ ግቡ ብላ አትልም። ካሉትም ጥቂቶች ናቸው። ንስሐ ግቡ ብለው የማይሰብኩ አገልጋዮች እርምጥምጦች ናቸው። ይርመጠመጣሉ በየስርቻው። ጻድቅ ነው አየህ፣ ንስሐ ግቡ ብሎ የሚለው እንደ ዮሐንስ አይነት፣ እንደ መጥምቁ ጻድቅ ነው ንስሐ ግቡ ብሎ የሚለው እንደ ጌታችን እንደ ኢየሱስ ክርስቶስ አይነት። በእርግማን ሳይሳካለት ሲቀር ልምከርህ ልጆች ላክ አለው። የበለዓም ምክር ተሳክቶለት ዘኍልቍ መጽሐፍ ምዕራፍ 25 ላይ እስራኤል በሰጢም ተቀመጠ፣ ከሞዓብ ልጆች ጋር አመነዘረ፣ ብኤልፌጎርን ተከተለ፣ የሙታንን መስዋዕት በሉ ይላል። ያገኘውን ሁሉ እንዳበላ ተብሎ የተባለ እስራኤል ተሳካለት። ከእስራኤል በዚያን ቀን ስንት ሺህ ሰው በመቅሰፍት አለቀ። የሰራዊት ጌታ ቅዱስ እግዚአብሔር በኢትዮጵያ ተራሮች፣ በኤርትራ ተራሮች፣ በየትኛውም የምድር ከፍታዎች ላይ በኤዥያ፣ በአውሮፓ፣ በካናዳ፣ በአሜሪካ፣ በባህር ደሴቶች በስውርም ይሁን በግልጥ በዛ ባሉበት ከፍታ ላይ ሆነው ትውልድን የሚረግሙ፣ ኢየሱስ ክርስቶስን የሚረግሙ፣ ወንጌልን የሚያቃልሉ የአስማተኞች የጠንቋዮችን ጉባኤ እግዚአብሔር ከስር ከመሰረታቸው ዛፍ ከስሩ እንደሚነቀል ይነቅላቸዋል፣ ይነቅላቸዋል፣ ይገላቸዋል። ሃሌሉያ። ኢሳይያስ ላይ እንዲህ ነው የሚለው ምዕራፍ 3፣ እነሆ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ከይሁዳ ድጋፍና ብርታትን የእንጀራንም ድጋፍ የውሃንም ድጋፍ ሁሉ ድጋፍ ነው ብላ እስራኤል በአምላኳ በእግዚአብሔር እንዳትደገፍ እንጀራን ተደግፋ የተቀመጠችበት፣ ውሃን ተደግፋ የእንጀራውንም የውሃውንም ድጋፍ ኃይሉንም ኃያሉንም ተዋጊውንም ፈራጁንም ነቢዩንም ሟርተኛው ማለት ነው። ሟርተኛውንም ሽማግሌውንም የአምሳ አለቃውንም ከበርቴውንም አማካሪውንም ብልሁንም ሰራተኛ አስማት አዋቂውንም ይነቅላል። አለቆች እንዲሆኑ ብላቴኖችን አስነሳባቸዋል፣ ሕፃናት ይገዟቸዋል። ለምን ትነቅላለህ? እግዚአብሔር እንጀራን ነቅለ በእኔ አልታመሙማ፣ በእንጀራ ነው የታመነው። ለምን ትነቅለዋለህ? ከበርቴውን በእኔ አልታመነም። ነቅላል። የእናንተን አምላካችሁን ፈልጉ። የእኔ አምላኬ የእነኚህ የነቢያት አምላክ ነው። ኢየሱስ ይሄ ነው። አላለም እንደ ጌታ በቲያጥሮን የምታመነዝረዋን ሴት መንፈስ ለአብያተ ክርስቲያናት ጆሮ ያለው ቢኖር ይስማ። አመንዝራዋን እገላታለሁ፣ እገላታለሁ፣ ልጆቿን ሁሉ እፈጃቸዋለሁ። ባልጋ ላይ ያመነዘሩትን ሁሉ ከወጣችበት አልጋ አትወርድም ብሏል እግዚአብሔር። ይሄ በሽታ አንበጣ መምጣቱ ወደ እግዚአብሔር አላቀረበንም። እስከ ዛሬ በጦርነት ኢሳያስ ነው፣ መለስ ነው፣ አብይ ነው፣ መንግስቱ ነው፣ ሚኒሊክ ነው፣ ጣሊያን ነው፣ እንትና ነው ብለን ስናመካኝ ንስሐ አልገባን። እጆቻችን ወደ እግዚአብሔር አልዘረጋን። ይነቅላል። ያውም እኮ ከእስራኤል ጉባኤ መካከል ነው ያለው። ሽማግሌው፣ አምሳ አለቃው፣ ከበርቴው፣ አማካሪው፣ ብልሁ ሰራተኛ፣ አስማት አዋቂውን ነይ እኔ ጠነቁልልሻለሁ፣ አእመረ ወአእመርኩኪ እያለ ያለው ኮከብሽ እንትን ነው፣ ወሰራ ዶሮ አምጪ፣ ገብስማ ዶሮ አምጪ፣ ጥቁር ቧ ያለው በፈርስ ታጠቢ፣ በደም ታጠቢ የሚለው የእግዚአብሔር ልጅ ኢየሱስ ይነቅለዋል። በዘመን ፍጻሜም የሚሆነው ይሄ ነው። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። አሕዛብ ሁሉ ኑ ወደ እግዚአብሔር ተራራ፣ ወደ ያዕቆብ አምላክ ቤት፣ ወደ ያዕቆብ አምላክ ቤት፣ ወደ እስራኤል አምላክ ቤት እንውጣ፣ እርሱስ መንገዱን ያስተምረናል። እግዚአብሔር ሆይ እጅ በኢትዮጵያ ተራሮችና በኢትዮጵያ ኮረብቶች ላይ፣ በኢትዮጵያና በኤርትራ ተራሮችና ኮረብቶች ላይ ሕዝባችንና ምድራችንን የሚረግሙ መንግስታት ወደ ዙፋን ሲመጡ እግዚአብሔር ሆይ ባለስልጣናት እርስ በርስ እንዲገዳደሉ የሚያደርግ፣ ህዝብ ለሚመራው ህዝብ ለሚመራው ገዢ እንዳይገዛ፣ ህዝብን ከህዝብ ቋንቋ የሚደበላልቅ፣ እግዚአብሔር ሆይ ሌዋታንን የሚያንቀሳቅሱ፣ የኤርትራን ምድር ከፍታ ይዘው የሚጠነቁሉ የሚደግሙ ትውልድ በምድሪቱ ላይ ተወልዶ እንዳያድግ፣ በኢትዮጵያ ምድር ላይ ተወልዶ እንዳያድግ ትውልድ ተቅበዝባዥ እንዲሆን የሚያደርግ፣ እግዚአብሔር በከንቱ የዘመን ቁጥራቸው እንዲያልቅ የሚያደርግ፣ ለቤተሰቦቻቸው ሸክም እንዲሆኑ ስራ አልባ አድርጎ ስንፍናን አምጥቶ ምድሪቱን ተብትበው በተለያየ ነገር የያዙ የአስማተኞች ጉባኤ በባሪያ በነቢዩ በኢሳይያስ እንዳልክ መታሰቢያቸው ከምድር ላይ ይሻር። እግዚአብሔር የዘላለም አምላክ ያቆሙት መሠዊያ በኢየሱስም ይፍረስ። በባሪያህ በነቢዩ በሆሴ አፍ እንደተናገርክ በእስራኤል ተራሮች ላይ ያሉትን ኮረብታዎችና የአጸድ መስገጃዎችን ስፍራ አፈርሳለሁ ብለህ እንዳልክ እግዚአብሔር በኢየሱስ ክርስቶስ ስም የፈረሱ ይሁኑ። አስማት አዋቂው ይነቀል፣ ሟርቱ ከንቱ ይሁን። ኢየሱስ የእግዚአብሔር ልጅ። ኦ ኢየሱስ ጌታዬ ስም ይባረክ።
ምድሪቱ። አጋንንትን እየጠሩ መዓት የሚያመጡብን እነሱም ጭምር ናቸው። በዚያን ቀን እግዚአብሔር ብቻውን ከፍ ከፍ ይላል እንዳለ፣ የሰው ሁሉ ትዕቢት ይዋረዳል እንዳለ፣ የአስማተኞች፣ የጠንቋዮች፣ የትዕቢተኞች ትዕቢት እግዚአብሔር ያዋርደዋል። ማ ብቻውን ከፍ ከፍ ይላል? ኢየሱስ የእግዚአብሔር ልጅ። እግዚአብሔር ብቻውን ከፍ ከፍ ይላል በኢትዮጵያ ምድር ላይ፣ ከፍ ከፍ ይላል በኤርትራ ምድር ላይ። በኢትዮጵያ ምድርና በኤርትራ ምድር ላይ ንጹሕን የእግዚአብሔርን የመንግስቱን ወንጌል በእኛ ምድር ብቻ አይደለም በዓለም ሁሉ የሚሰበክበት ዘመኑ ይሄ ነው። ልክ እግዚአብሔር እንደሚያደርገው ይሄ የኮሮና ቫይረስ አሁን በዓለም ዙሪያ እንደ ወረርሽኝ እንደሄደ እንደተላለፈ የመንግስቱን ንጹሕን ወንጌል የሚሰብኩ ከእያንዳንዱ ምድር ላይ ትውልድን እግዚአብሔር ያስነሳል። ከእያንዳንዱ ምድር ላይ አሜሪካ ያለው ወንድሜ፣ ካናዳ ያለሽው እህቴ፣ አውሮፓ ያለሽው እህቴ ምን እያደረግን ይሆን? በላን አይበቃም? እህቶቼና ወንድሞቼ ከልቤ ነው ብዬ የምላችሁ። በላሽ፣ አውሮፓ መጥተሽ በላሽ፣ በላህ፣ ልጆች ወለድክ፣ ወለድን፣ በላን፣ ጠጣን፣ መኪና ነዳን፣ ልብስ ለበስን። አሜሪካ፣ አውሮፓ፣ ካናዳ፣ የተለያየ ምድር ላይ ተነሳሁን ወንድሜ፣ የኤልያስ አምላክ እግዚአብሔር ክብሩን እንዲገልጥ ተነስ ብዬ የምልህ ለጸሎት ነው። ተነስ ብዬ የምልህ ቃሉን ለማንበብ፣ ተነስ ብዬ የምልህ የእግዚአብሔርን ፊት ወደ መፈለግ። ኮሮና በኢትዮጵያ ላይ መምጣቱ ከክፋቱ ከጥፋቱ ይልቅ ልማቱ ይሻላል ብዬ የማስበው ህመሙ የሚገድለውን ይገድላል። ቢያንስ ይሄ ነገር ሊተራረድ ሊገዳደል ያለውን በዘረኝነት መርዝ ውስጡ ከኮሮና እኮ የበለጠ ኢትዮጵያና ኤርትራ ከኮሮና የበለጠ ገዳይ እኮ ዘረኝነት ውስጣቸው ገብቷል። ውስጣችን ገብቷል ብዬ አልልም። እኔ ውስጥ አልገባም፣ ሊገባም አይችልም። የተፈጠርኩበት የወጣሁበት ዘር አለ። ስለዛ እኔ ምንድነው ትልቅ ነው ብዬ እማወራው አይደለም። ከማንም ዘር አይበልጥም እኔ የወጣሁበት ዘር፣ ከማንም ዘር አያንስም እኔ የወጣሁበት ዘር። የእኔ ዘር አዳም ነው። በቃ አዳም ማለት አፈር ማለት ነው። አዳማ ብሎ ከሚል ቃል የመጣ ማለት ነው። የመከራ ጥቅሙ ምንድን ነው? ልጨርስ። የበሽታ ጥቅሙ ምንድን ነው? የጦርነት ጥቅሙ ምንድን ነው? በትንቢተ ሆሴዕ ላይ ቅድም ያነበብነው ሆሴዕ ላይ ያነበብነው ክፍል ኢትዮጵያን እንዲያረጋት ከሆነ እንዲህ የሚፈልግ ሰው ካለ የአምላኩ የእግዚአብሔርን ፊት ለመፈለግ በትንቢተ ሆሴዕ ምዕራፍ 5 ቅድም ያነበብነው እኔ ለኤፍሬም እንዳንበሳ ለይሁዳ ቤት እንዳንበሳ ደቦል እሆናለሁ፣ እኔም ነጥቄ እሄዳለሁ እወስድማለሁ፣ የሚያድንም አይገኝም። በደላቸውን እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራ ይመለሳለሁ ካለ በኋላ በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። ይሄ የአዳም ዘር ባህሪ ነው። መከራ፣ በሽታ፣ ጦርነት፣ ስደት፣ ስቃይ፣ አለመከናወን ሲመጣ ነው ሰው የአምላኩን ፊት የሚፈልገው። ኮሮና ምናልባት የእግዚአብሔርን ፊት ያስፈልገው ከሆነ ትውልዱን የእግዚአብሔርን ቃል የጣለውን እንዲያነሳ ያስደርገው ከሆነ እቤት ተቀመጡ የተባለበትን ጊዜ ይድናሉ። በጣም ብዙዎች ድነው ወጥተዋል። የታመሙ ሰዎች ሁሉ በተቀመጡ ጊዜ ቤታቸው መጽሐፍ ቅዱስን እንዲያነቡበት ክፉ ቃል በተናገሩበት በአንደበታቸው ንስሐ የሚገቡበት የምንገባበት ከዚህ በኋላ ስወጣ ከዚህ ቤት በአዋጅ ከመጣብኝ ወደ ቤት እንድገባ በአዋጅ ከመጣብኝ ትእዛዝ ውስጥ ተመልሼ ስወጣ ወንድሜን በአማራነቱ ላልረግመው፣ በኦሮሞነቱ ላልረግመው፣ በኤርትራዊነቱ ላልጠላው፣ በትግሬነቱ ላልረግመው ቃል ገባለሁ ብሎ ከ church ጀምሮ እስከ ውጭ ድረስ ባለው ንስሐ ገብቶ ከክፉ መንገዱ የሚመለስበት እንዲሆን እግዚአብሔር እንዲህ አይነትን ነገር ያመጣል። እያንዳንዱ ይኸው የአሜሪካው መንግስት እንኳን የጾምና የጸሎት አዋጅ አውጇል። ፕሬዚዳንት ትራምፕ ማለት ነው። ሰው ሁሉ አምላኩን እንዲፈልግ። ታዲያ በሽታ ጥቅም አለው ማለት ነው ወንድሜ። ጦርነት ጥቅም አለው ማለት ነው። ምኑ ነው ጥቅሙ ብለህ ካልከኝ የጦርነት ጥቅም ሰው ነው የሚጨራረስበት። ምኑ ነው ጥቅሙ? ቢያንስ ያልሞተው ሰው ወደ እግዚአብሔር ይጮሃል። እግዚአብሔር ሆይ ጣልቃ ግባልን፣ ይሄን ጦርነት ከምድራችን ላይ አንሳልን ብሎ ሲል እግዚአብሔር በእውነት ለሚመለሱት ይራራል፣ ጦርነትና ቀስትንም ይሽራል፣ ሰላምን ይመልሳል። በንስሐ ሰው ሲመለስ በሽታን ያርቃል። የታመነ አምላክ፣ ክፋት የሌለበት፣ የሟቹን ሞት የማይፈቅድ፣ ተመልሳችሁ በሕይወት ኑሩ ብሎ የሚል የሕዝቅኤል አምላክ የእስራኤል አምላክ ዛሬም ሕያው ነው። በቴሌቪዥን ብናገረው ደስ ባለኝ ነበር። ኢትዮጵያ ውስጥ እኮ በግ እንደሚታረድ ሰው ዘቅዝቀን ሰቅለናል። ኢትዮጵያ ውስጥ እኮ ሬሳ ላይ እናት አስቀምጠናል። ኢትዮጵያ ላይ እኮ ወንድን አኮላሽተናል፣ ዘር እንዳይተካ ኤርትራም ጭምር ማለት ይሄ ኤርትራ ውስጥም የተደረገ ነው። ተው አንተ አፍጋኒስታን ምናምን ነገር እያልክ ስለ ራስህ አስብ። ክርስቲያን እንደመሆነ መጠን ማለት ነው። የንጹሐን ደም በምድሪቱ ላይ ጮኋል። ከዚህ የባሰ ከዚህ የከፋ ከዚህ የባሰ ከዚህ የከፋ ኮሮናንስ ሎሚ መጠህ ነጭ ሽንኩርትም ተጠቅመህ አፋችንና አፍንጫችንን በልብስም ቢሆን ሸፍነህ እቤት ውስጥም ተቀምጠሽ ልናመልጠው እንደምንችል ዶክተሮች ነግረውናል። በዘረኝነት የመጣ ልክፍት በምን ታመልጠዋለህ? በዘረኝነት የመጣ ጦርነት በምን ታቆመዋለህ? ልብስ ሸፍኖ አይመለስም። ኮሮና ጥቅም አለ ያልኩትኝ ወደ እግዚአብሔር እንድንመለስ በተለይ ኢትዮጵያውያን እና ኤርትራውያን ይሄው ነው ጥቅሙ ብዬ ያልኩት። ሰው መከራ ሲመጣበት ነው የአምላኩን ፊት የሚፈልገው። ይሄ በሽታ የእግዚአብሔርን ፊት ያስፈልገን ይሆን? ኢትዮጵያውያን፣ ኤርትራውያን፣ አንበጣው አላስፈለገንም። አንበጣ መጣብን፣ ማንም የገባ የለም፣ ንስሐ የገባ የለም። በየቤቱ አልተቀመጠም አንበጣ ስለመጣ። ጦርነትም መጣ፣ ኧረ ጎራው እያልን ወጥተን የተላለቅ ነው ባድመ ላይ ወንድም ወንድሙን የበላው። ኤርትራውያን ወንድሞቼ ናቸው። ማን ተጠቃሚ ሆነ? ማንም ማንም። ተመልሰን ላናገኛቸው ወንድሞቻችን በየምሽግ ውስጥ ተደፉ። ኤርትራውያን ወንድሞች፣ ኢትዮጵያውያን ወንድሞች። ፖለቲከኞቹ አልተማሩ፣ መንፈሳውያንም ነን ብለው ያሉት አልተማሩ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። የጌታን ፊት የምንፈልግበትና ወደ እግዚአብሔር የምንመለስበት ኢትዮጵያ በዚህን ጊዜ እጆቿን ወደ እግዚአብሔር የምትዘረጋበት ይሁንላት። ይህን መልእክት የምትሰሙኝ ሰዎች በእንዲህ አይነት ጦርነቱ እጃችንን አላዘረጋንም፣ አንበጣው እጃችንን አላዘረጋንም፣ እስከዛሬ ቋንቋችን ለቋንቋችን ተደበላልቆ አላዘረጋንም፣ አመፅ ክፋታችን አላዘረጋንም፣ ድርቅ መጥቶ ሲጨርሰን ረሃቡ ሲፈጀን አላዘረጋንም እስከዛሬ። ጅምላ ጨራሽ የሆነ ሰውን ሁሉ የሚገድል ለኢትዮጵያና ለኤርትራ ብቻ ሳይሆን ለዓለም ሁሉ ስጋት የሆነ በሽታ መጣ። እጅ መታጠብ ብቻ ሳይሆን ሕይወትህን በኢየሱስ ክርስቶስ ደም በንስሐ ታጠቡ። ከክፉ ራቁ። ከክፉ እንራቅ። አፍን ከሚመጣው ከኮሮና ቫይረስ ለመከላከል አፍና አፍንጫን በመሐረብ መሸፈን ብቻ አይደለም፣ አንደበቴ ክፉን እንዳይናገር ለአንደበቶቼ መዝጊያ አኑር ብሎ እንዳለ ባሪያው ዳዊት፣ ለአንደበቶቼ ጠባቂን አኑር ብሎ እንዳለ ባሪያው ዳዊት፣ እንዲህ ብለን የምንልበትና ከዛ በኋላ እግዚአብሔር ስንወጣ ዳግም ወንድሞቻችን እህቶቻችንን በክፋት የማናይበት፣ እግዚአብሔር አንድ ቀን ይሰማኛል፣ አንድ ቀን ያደርገዋል። የቴሌቪዥን ፕሮግራም ሰጥቶኝ ትውልድ ሁሉ የሚሰማበት፣ ይህን በሺ የሚቆጠር ትውልድ መስማት ያለበት። አይታችኋቸዋል አይደል? ፌስቡክ ላይ በጀርመን ሀገር በተለያዩ ሀገር ላይ ተቀምጠው ስለ ሴክስ፣ ስለ ዘር ማጥፋት፣ ስለ ስድብ ሲገቡ 3000 ሰው ነው ገብቶ የሚያየው። 3000 ሰው share የሚያደርገው ቁጥር አበዛዙ ራሱ ማለት። አመፅን ለመስማት የአዳም ዘር ጆሮውን ይሰጣል። ጽድቅን ለመስማትስ አይፈልግም። ምሕረት ያለበትን መልካም ወሬ ያለበትን ወደ እግዚአብሔር እንድንመልስ የሚፈልገው አይሰማም። የሚያተርፈን በእግዚአብሔር ፊት ንስሐ ነው። ንስሐ ማለት መመለስ ማለት ነው። ኃጢአታችንን እንናዘዛለን። ከዛ እስከ ክፉ መንገዳችን እንመለሳለን። በዚህ ምክንያት ነው ኮሮና ኢትዮጵያ ውስጥ መግባቱ ጉዳት ብቻ ሳይሆን ጥቅም አለው ብዬ አልኩት። ተሳስተሃል የተናገርከው ከትንቢተ ሆሴዕም ላይ ከሌሎችም ነቢያት መጽሐፍ ላይ ጠቅሰህ የተናገርከው ተሳስተሃል ብሎ ያለኝ ሰው ካለ በውስጥ መስመርም አይደለም በሚዲያም ራሱ ለመነጋገር ፍቃደኛ ነኝ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እምነታችሁን አትጣሉ። ሰይጣን የሚሰራው በፍርሃት ነው። አንዱ አትፍራ እባክህ። 360 ምናምን ነገር ጊዜ አትፍራ ተብሎ ተጽፎልሃል ተብሎ የእግዚአብሔር ቃል አትፍሩ። የታመማችሁ ሰዎች አላችሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው፣ ይፈውሳል። ታመን በእግዚአብሔር ላይ፣ እምነትህን አትጣል። እምነትህን አትጣል። እህቶቼና ወንድሞቼ እምነታችሁን አትጣሉ። ወንድሜ እህቴ ስሚኝ፣ ልዘጋው ስል ነው እግዚአብሔር የሚናገር። ወንድሜ እህቴ ስሚኝ፣ ስማኝ፣ አትጣል። እንኳን አንተን አይደለም የሞተውን አላዛርን ከ4 ቀን በኋላ ሸቷል ገምቷል ብለው ተስፋ የቆረጡበትን በአንድ ቃል ድምፅ ናውጣ ብሎታል። አትጣል እምነትህን። እየሰጠመ ያለውን ጴጥሮስን እጁን ይዞ አውጥቶታል። አትጣል እምነትህን፣ አትጣይ እምነትሽን። የመጣ ሁሉ ላይገልህ ምልክት አለብህ የኢየሱስ ደም። አትጣል እምነትን፣ አትጣይ እምነትሽን። ከልቤ ነው ብዬ የምላችሁ። እሺ ልዘጋው ስል ነው። አትጣሉ እምነታችሁ፣ በወሬ አትራዱ። አትጣሉ እምነታችሁን። የመጣ ሁሉ አይገልህም። ጎርፍ ይነጎርፋል፣ ነፋስ ይነፍሳል። በአለቱ ላይ የቆመውን አያፈርሰውም። በዓለም ላይ የመጣ ነገር ነው የመጣው። አለቱ የእግዚአብሔር ልጅ ላይ ካለህ አያፈርስህም፣ አይነቅልህም ወንድሜ፣ አይነቅልሽም እህቴ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ክብር ሁሉ ለኢየሱስ ይሁን። እምነታችሁን አትጣሉ።
የእምነትን ጋሻ አንሳ። የእግዚአብሔርን ቃል አንሳ። እሱን ከክፋት ግን ራቁ። ከክፋት እንራቅ። ከክፉ ነገር ራቂ። እህቴና ወንድሜ የኃጢአት ቀጠሮህን ሰርዢ፣ ሰርዢ፣ ሰርዝ። ከጓደኛሽ ጋር ተገናኝተሽ የሆነች እህትሽን መንገድ ልዘጊ፣ የሆነች ወንድምህን የወንድምህን መንገድ ልዘጋ፣ ኑሮን ልታመሳቃቅል ልታመሰቃቂ፣ ንግዷ ላይ እንዳይሰካላት ልታደርጊ፣ ክፉን ምክር እንደ በለዓም የምትመክሩ፣ የአመፅንና የኃጢአትን መንገድ የምትሄዱ ቁሙ፣ ተመለሱ። አይበጃችሁምና ተመለሱ። የእግዚአብሔር ዓይኖች ክፉ በሚያደርጉ ላይ ናቸው ይላል። እግዚአብሔር ለዘላለም ስሙ ይባረክ። ጨርሻለሁ። ለዛሬ ጨርሻለሁ። ተባረኩ። ይሄን የኢትዮጵያና የኤርትራ ሕዝብ ሁሉ ቢሰማው ይተርፍበታል። የአምላኩን የእግዚአብሔርን ስም በዚህ እንኳን ጊዜ ቢፈልግ፣ ወደ እግዚአብሔር በብርቱ ቢመለስ፣ ከቤተ መንግስት በወጣ አዋጅ ተቀመጡ ተብሎ ሲባል ተቀምጦ ምን ይሆን የሚያደርግበት? አሁንም ጓዳ ውስጥ ተቀምጠ በዚህ በፈረደበት ሞባይል ይሄ በሽታ ከሄደ በኋላ እንገናኛለን፣ 4 ኪሎ ላይ እንገናኛለን፣ ፒያሳ ላይ እንገናኛለን፣ ጎንደር ላይ እንገናኛለን፣ መቀሌ ላይ፣ ኤርትራ ላይ እንደፋዋለን፣ እንደፋታለን፣ አለቃትም አልተውም ብለህ የምትል ሰውዬ ሞት እንዳይወስድህ ንስሐ ግባና ከክፉ መንገድ ተመለስ። በዚህ ጊዜ እግዚአብሔርን ፊት ፈልግ። ክፉን ነገር በምድርና በትውልድ ላይ እንዲመጣ ክፉን ምክር አትምከሩ። እግዚአብሔር ለዘላለም የተባረከ አምላክ ነው። ኢየሱስ ክርስቶስ ጌታና አዳኝ ነው። ተባረኩ። ጨርሻለሁ። ሻሎም።